1400 ዓመት ከማንም አገር በፊት ተቀብለን ይዘን የቆየነውን ባህል ዛሬ ከፈጣሪያችንና ከፈጣሪያችን ጋር ብቻ ወስነን የምንሄደውን እንወስንልሃለን ብሎ መንቀሳቀስ አክራሪነት ነው። መንግስት እርምጃውን በአፋጣኝ አይወስድም የሚል ትክክል ናችሁ ያላችሁ፣ በአፋጣኝ እርምጃ ያልወሰድንበት ምክንያት ይህ ጎራ ማን ከማን ጋር የተሰለፈ ለመሆኑ በእርግጠኝነት ለመለየት ጊዜ የሚወስድ ስለሆነ ይህንን ደግሞ በጋራ ነው የምንሰራው፣ ከእናንተ ጋር ሆነን ነው የምንሰራው። በጎ አድራጎት ድርጅቶች አካባቢ ላይ ያነሳችሁትን ነጥብ ነው። ለሚመለከተው የመንግስት ክፍል ተላልፎ ነው መሰጠት ያለባቸው። በዛ በኩል በመንግስት በኩል የሚሰሩ ስራዎች አሉ፣ ተጠናክረው የሚቀጥሉ እንደሆነ በጋራም የምንሰራው እንደሆነ በእኛ በኩልም ከፍተኛ ቁጥጥር የሚደረግበት ነገር እንደሆነ ሊገልጽላችሁ ፈልጌ ነው። ሌላኛው ከመጅሊሱ እውቅና ውጪ የሚፈጸሙ ድርጊቶች ይቁሙ ብላችሁ ያቀረባችሁታል። ሺህ ዓመትን የሚያነሱት እንደተጠበቀ ሆኖ በእኛ በኩል ከፈቃድ ውጪ የሚደረግ ትምህርት፣ ዳዋ፣ ስብከት፣ ከፈቃድ ውጪ የሚሰሩ መድረሳዎች፣ ከፈቃድ ውጪ የሚሰሩ መስጊዶች፣ ከፈቃድ ውጪ የሚሰሩ ሁጥባዎች በሙሉ መቆም አለባቸው ነው የምንለው። መቆም አለባቸው ነው የምንለው። ይሄንንም የመቆጣጠር ሙሉ ስልጣኑ ማንም የማይሻማው ሙሉ ስልጣኑ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና በስሩ ያሉ መዋቅሮች ናቸው። መዋቅሮች
በእኛ በኩል በጠቅላይ ምክር ቤታችን ትልቁን የአክራሪ መፈልፈያ መድረክ አፍርሰናል። ማዕከላቸው ፈርሷል። ከአሁን በኋላ እያንዳንዱ መዋቅር ላይ ያለው እናሰለጥነዋለን።
ይህንንም የሀገራችን ልጅ ኢትዮጵያዊ መሆናቸው አንድ ነገር ሆኖ ይህንኑ አስተምሮ በሀገራችንም ጭምር በምን አይነት መንገድ ልናራምድ እንችላለን በሚል የተለያዩ ውይይቶች ሲደረጉ ቆይተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይህንን ስራ በበላይነት ሲመራ ነው የቆየው። ስለዚህም ዛሬ እዚህ ተገኝተው ለእኛም የራሳቸውን መልእክትና ትምህርት እያስተላለፉ ያሉት በራሳችን በፌዴራል ጉዳዮች ሚኒስቴርም በኩል ትልቅ ትኩረትና ቦታ የሰጠነው ጉዳይና እጅግ አድርገን ለማመስገን እንወዳለን። በዚህ ሂደት ላይ ትልቁን ድርሻም ሚናም እየተጫወቱ ያሉትን ሀጅ አብዱልከሪም በድሪ እና የእነሱን ተቋም በዚህ አጋጣሚ ለማመስገን እፈልጋለሁ። ይሄ ግንኙነቶችን በመፍጠር የእነሱንም ጉዞ ደርሶ መልስ ምን ሁሉ በማቀነባበር በጣም መሰረታዊ በሆነ መንገድ እያገዙን ነው ያሉት። እነሱንም ለማመስገን እፈልጋለሁ። ይሄ ጀመርን እንጂ እንደተባለው የመጨረሻው አይደለም። ስለዚህ በቀጣይነት በተለያዩ አጋጣሚዎች ተመሳሳይ መድረኮች ይኖራሉ ብለን ነው የምናስበው። በየክልሎችም ይኖረናል እንደዚህ አይነት መድረኮች።
When I was invited by Dr. Shiferaw, I took some time to check the situation in Ethiopia before meeting with you. I believe the Ethiopian government, Prime Minister Meles Zenawi, Dr. Shiferaw, the Minister of Federal Affairs, and other ministers understand the issues very well, and they are taking the proper and wise steps. I thank all of them for their hospitality.
አንድ ሙስሊም አህባሽን ካልተከተለ አሸባሪ ነው የሚል እምነት ያላቸው የአዲስ አበባ ፍትህ ቢሮ ኃላፊ አቶ ጸጋዬ ኃይለማርያም በኢትዮ ቻይና ቴክኒክና ሙያ ማሰልጠኛ ውስጥ ተካሂዶ በነበረው የአህባሽ አስተሳሰብ ማጥመቂያ ፍጻሜ ላይ ተከታዩን ብለው ነበር።
ዋሃብያ የሃይማኖት እኩልነትን የማይቀበል ነው። ዋሃብያ የእምነት ነጻነትን የማይቀበል ነው። ዋሃብያ በሀገሪቱ ያለውን ህገ መንግስታዊ ስርዓት ለማፍረስ እየተንቀሳቀሰ ያለ።
ምክንያቱም እነዚህ የሚባሉት ዋሃብያ የሚባሉት በትምህርትም ብዙዎቹ ገፋ ያደረጉ እንደሆነ ይነገራል። አልፎ አልፎ ከምናያቸውም እንደዛ ነው። በገንዘብም አለ። ብሩ ከየት እንደመጣ እግዚአብሔር ይወቀው። ብርም አላቸው።
ቅንጅትና ኢህአዴግ አንድ ላይ ሊደራጀው ይችላል። ስለዚህ ዋሃብያና ሱኒ አንድ ላይ ሊሆኑ
የሕግ ደብዳቤ ተጽፎባቸዋል። ከእነዚህ ኢማሞች አንዱ የአወሊያ መስጊድ ኢማም ሐጂ ዑመር ናቸው። ሐጂ ዑመር ስልጠና ሲጋበዙ ፈቃደኛ አለመሆናቸውና አዲሱ የአወሊያ ኮሌጅን ካሪኩለም ወይም ስርዓተ ትምህርት በአህባሽ አስተምሮ ለመለወጥ ኮሌጁን ተማሪዎች ማባረሩ በተማሪዎቹ በኩል ከፍተኛ ተቃውሞ አስነሳበት። የአወሊያ አንደኛና ሁለተኛ ደረጃ እንዲሁም የአወሊያ ኮሌጅ
አንሰማው። በዲን መደራደር የለም። በዲን መደራደር የለም። በእናታችን አወሊያ አንደራደርም። በእናታችን አወሊያ አንደራደርም። ድምጻችን ይሰማ፣ ድምጻችን ይሰማ፣ መብታችን ይከበር፣ መብታችን ይከበር፣ የሙስሊሞች ነጻነት ይከበር፣ የሙስሊሞች ነጻነት ይከበር፣ ህገ መንግስታዊ መብታችን ይከበር። ህገ መንግስታዊ መብታችን ይከበር። አላሁ አክበር፣ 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 አላሁ አክበር። አህባሽ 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 ረባሽ ነው፣ ረባሽ ነው። አህባሽ አህባሽ ነገር ጠንሳሽ ነው፣ ነገር ጠንሳሽ ነው። አህባሾች አህባሾች ስሙን ስሙን ቁርአን ቁርአን
ቢስሚላህ ሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። በቅድሚያ ስሜ ሙባረክ አደም እባላለሁኝ። እዚሁ የአወሊያ ትምህርት ቤት የ12ኛ ክፍል ተማሪ ነኝ። እዚህ እየተመለከትን ያለ ነው ያው የአወሊያ ተማሪዎች ባነሱት ጥያቄ ምክንያት የተነሳ ነው። ይህም ምንድነው ተማሪዎች እየደረሰባቸው ያለው ነገር አለ። ያ ምንድነው? መጀመሪያ ላይ አወሊያን የተቆጣጠረው የኢትዮጵያ እስልምና ጉዳዮች ምክር ቤት መጅሊስ የተባለው ተቋም ነው። አወሊያን እያስተዳደረ ያለውም እሱ ነው። በአሁኑ ሰዓት በሚያስተዳድርበት time ላይ ግን የተለያዩ አይነት ችግሮችን ተማሪዎች ላይ እየፈጠረ ነው ያለው ግቢው ማህበረሰብ ላይ። ያም እንቅስቃሴውን የጀመረው ከኮሌጅ ተማሪዎች ነው። ኮሌጅ ተማሪዎች የአረብኛ አዳሪ ተማሪ 36 ተማሪዎች አሉ። እነዚህን 36 ተማሪዎች ያለምንም ምክንያት curriculum እንቀይራለን በሚል ወደ ሀገራቸው እንዲበተኑ የሚያመለክት ደብዳቤ ነው ያመጡላቸው። ተማሪዎቹ ይህንን ጥያቄ ያው በተቃውሞ መልክ ጠይቀው ነበር፣ በደብዳቤ መልክ ጠይቀው ነበር። ምንም አይነት መልስ ሊያገኙ አልቻለም፣ still እስከ ዛሬ ድረስ ማለት ነው። ሌላው ቀጣይ እንቅስቃሴያቸውን ያደረጉት ያው በየመስጂዱ የአህባሽን ስልጠና ለተለያዩ ኢማሞች እያሰለጠኑ ኢማሞችን እየቀየሩ ነው ያሉት። አወሊያ ላይም መጀመሪያ ላይ ዋና ኢማሙን እንዲሁም ምክትል ኢማሙን ኡስታዝ ሸህ ኡመር ወሌንና ሱሌማን አብደላ የተባሉትን ዋናና ምክትል ኢማሙን ያለምንም በቂ ምክንያት አሰናብቷቸው ነበር። በደብዳቤ እዚህ እንዳያሰግዱ ጭራሽ ከልክሏቸው ነበር። ተማሪው ይህንን ያው ለተወሰነ ሰዓት ጥያቄ ቢያቀርብም በኮሚቴ ምናምን ጉዳይ ይታያል በሚል ነበር መጀመሪያ class እንድንገባ ተብሎ ተመልሰን class የገባ ነው። ነገር ግን ያው ቀስ በቀስም ቀጥታ የመጡት ተማሪው ላይ ነው። ምንድነው ያደረጉት? አረብኛ አወሊያ ውስጥ ያው ማንኛውም ተማሪ ሲመጣ አወሊያ የሚመጣው አረብኛና የዲን ትምህርት አለ የሚል ነው እንጂ ትምህርት ቤቶች ማአት ናቸው አዲስ አበባ ላይ። ይህንን ብለን በመጣንበት አረብኛና የዲን አስተማሪዎች 24 የሚሆኑ አስተማሪዎችን ያለምንም በቂ ምክንያት ከትምህርት ቤቱ የሚያሰናብት ደብዳቤ ሰጥቷቸው ነበር። ይህን ደብዳቤ ተቃውመን ነበር መጀመሪያ ጥያቄ ስናቀርብ የነበረው። ቢሆንም ግን ጥያቄያችንን ሊመልሱልን አልቻሉም። ከዛም በኋላ ያው የግድ ትምህርታችን ላይ መመለስ ስለነበረብን በሸክ ኡመር አማላጅነት ወይ ደግሞ ልመና ክላሳችን እንድንጀምር ተደረገን። ከአንድ ቀን በኋላ ግን አስተማሪዎቹ እንደሚመለሱ ሰኞ ተባረው ማክሰኞ እንደሚመለሱ ተነገረን። ግን በደብዳቤ አልመጣም ነበር። መልሰው ኮሌጅ ላይ ያሉትን ዋና ዲንና ምክትል ዲን ያለምንም ምክንያት ሀታ ግቢ እንዳትደርሱ የሚል አይነት ነበር የነገሯቸው። ይህንን እኛም ተቃውመን ነበር። እስከ ማደር ደረጃ ደርሰን ተቃውሞ እያሰማን እዚህ ጋር ተህሪር አደባባይ ብለን ነው የምንጠራት ይህችን ቦታ እዚሁ ጋር ቆመን ምሳችንንም ሁላችንም እዚሁ አወል አድርገን ሁሉ ነገራችንን አዳራችንም እዚህ ነበር ስናደርግ የነበረው። ከዛም በመቀጠል ያው አዳሩ process እየሄደ እንዳለ የግድ ከመንግስት አካላት ጋር ነው ጉዳያችንን ያያያዝነው። ምክንያቱም የመጅሊስ አካላት መልስ ሊሰጡን መጡና እዚሽ ብረቷ ላይ ተደግፈው ስቀውን ሄዱት። ተማሪው በሚጠይቅበት ጊዜ በተማሪው ጥያቄ ላይ ስቀውን ሄዱት። ስለዚህ ካሁን በኋላ እኛ መጅሊስን አናቆም፣ አይወክለንም፣ ተማሪውንም አወሊያንም ህዝቡንም ስለማይወክል ምንም አይነት ድርድር ከመጅሊስ ጋር አናደርግም በሚል ነበር ቀጥታ ተቃውሟችን ያሰማነው። ከዛ በኋላ ያው እዚህ በምናድርበት ጊዜ የግድ ጉዳዩ በጣም ያስፈራቸው የመንግስት አካላት ምንድነው ያሉት? ኮሚቴ ምረጡ፣ ከወላጅ ከተማሪ ከመምህር ምናምን ብላችሁ ኮሚቴ ምረጡ፣ ይህንን ጉዳይ በኮሚቴ እንደራደር የምትሉ ከሆነ አላሁ አክበር የምትሏትን ቃልና እዚህ እናድራለን የምትሏትን ተው፣ ያኔ የምትፈልጉትን መልስ እንሰጣቻለን ያሉት። እኛም ያው ቃል እንዲገባልን ህዝብ ፊት አቁመናቸው ምንም አይነት እርምጃ እንደማይወሰድ ማንም እንደማይታሰር ቃል ገብተውልን በዚህ አይነት ሁኔታ ነበር ተበትነን የሄድነው። ቢሆንም ግን ያው ህዝቡ አላስቻለውም ይህ ነገር። ምክንያቱም መጅሊስ ይውረድ የአወሊያ ተማሪ ጥያቄ ብቻ አይደለም፣ የሙሉ የሙስሊሙ ጥያቄ ነው። አወሊያ መጅሊስ ይልቀቃት የአወሊያ ተማሪ ብቻ ጥያቄ አይደለም፣ የሙሉ የሙስሊሙ ኡማ ጥያቄ ነው። ስለዚህ ሙስሊሙ ኡማ በየጁምዓ እዚህ እየመጣ እየሰገደ ጥያቄውን በማቅረብ ላይ ይገኛል። ዛሬም ይኸው እንደምናየው ነው ማለት ነው።
አሁን ባለው ሂደት ምን እያያችሁ ነው? ተማሪዎች እንዴት ነው አሉ? አሁንም ትምህርታቸውን ቀጥለዋል?
አዎ ጊዜው የፈተና ወቅት እንደመሆኑ መጠን ያው class እንድንገባ ተገደናል። Class ገብተን እየተማርን ነው። ምክንያቱም ለኮሌጅ ተማሪዎች አንድ ወር ተሰጥቷቸዋል። በአንድ ወር ጊዜ ውስጥ የሚቀየረው curriculum ተቀይሮ ይመለሳሉ የሚል ነው ያለው። ያችን ጊዜ maybe መጅሊሶች ረስቶት ሊሆን ይችላል። እኛ ግን በትክክል እየቆጠርናት ነው። ልክ ወሯ ላይ የማይመልሷቸው ከሆነ ግን ድጋሚ ጥያቄያችንን የምናቀርብበትን መንገዶች ነው የምናመቻቸው። ያው በሰላማዊ መንገድ ነው እስከዛሬም ጥያቄያችንን የምናቀርበው፣ በሰላማዊ መንገድ ጥያቄያችንን እናቀርባለን። ተማሪውም አሁን በተሳካ ሁኔታ የአሁኑ ሰኞ exam ያልቃል፣ final ፈተና ላይ ናቸው ያሉት። በጥሩ ሁኔታ ላይ ነው ያለው ተማሪው።
በጋራ በመሆን መጅሊሱ እየወሰዳቸው ያሉትን አህባሽ ተኮር እርምጃዎች እንዲያቆም በአወሊያ ግቢ ውስጥ በተካሄደ የተቃውሞ ሰልፍ ቢጠይቁትም ፈቃደኛ ሳይሆን ቀረ። ተማሪዎቹ ይህን ጥያቄ ከማንሳታቸው አስቀድሞ መጅሊሱ በሙስሊሙ ህብረተሰብ ላይ እየፈጸማቸው ያሉ ጸያፍ ተግባራትን እንዲያቆም ጥረቶች ተደርገው ነበር። በተለያዩ የአገሪቱ ክልሎች የተሰባሰቡ አረጋውያንና ዑለማዎች ለከፍተኛ የመንግስት አካላት በተለይም ለጠቅላይ ሚኒስትር መለስ ዜናዊ የአቤቱታ ደብዳቤዎችን በመጻፍ እንዲሁም ችግሮችን በአካል ቀርቦ ለማስረዳት ተደጋጋሚ ጥያቄ ቢያቀርቡም ምንም አዎንታዊ ምላሽ ሳያገኙ ቀርተዋል። ተማሪዎቹ በበኩላቸው መጅሊስ አዎንታዊ ምላሽ ለመስጠት ፈቃደኛ አለመሆኑን በመመልከት የመጅሊሱ አመራሮች ህጋዊነት ላይ ጭምር ከቀናት በኋላ ጥያቄ ማንሳት ጀመሩ። ይሄኔ ነበር ወትሮውንም መጅሊሱ በሚፈጽማቸው ጸረ እስላም ተግባራት ሲብሰለሰል የቆየው ህዝበ ሙስሊም የተማሪዎቹን ጸረ የመጅሊስ አመራሮች ንቅናቄ የተቀላቀለው። ይህ ንቅናቄ ከጥር 2004 ጀምሮ በአወሊያ ብቻ ሳይሆን በሁሉም የአገሪቱ ክልሎች የሳምንቱ ጁምዓ በመሰባሰብ ሶስት ጥያቄዎችን በሰላማዊ መንገድ ለመንግስት አካላት አቅርበዋል። ጥያቄዎቹም አንደኛ፣ አሁን ያሉት የመጅሊስ አመራሮች በህዝብ ያልተመረጡ በመሆኑ አዲስ የመጅሊስ አመራሮች ምርጫ ይካሄድ። ሁለተኛ፣ በሁሉም አካባቢዎች በግዳጅ እየተሰጡ ያሉ የአህባሽ ስልጠናዎች እንዲቆሙ። ሶስተኛ፣ የህዝበ ሙስሊሙ ተቋም የሆነው አወሊያ ከመጅሊስ ይልቅ በህዝብ በተመረጠ ቦርድ ይተዳደር የሚሉት ነው።
ወደ ሰማይ በሚያስተጋባበት ሰዓት አላህ ስብሓነሁ ወተዓላ የሚፈልገው ነገር ምንድን ነው? እርስ በርሳችን እንተያይ። እየተያየን ምናልባት የማይሆን መስመር የሚያስይዙ ሰዎችን አንድ እንበላቸው ኢንሻአላህ። አንዴ እሱ።
ከዚህ እንነሳ፣ ከዚህ እንነሳ። አወሊያ መጥታችሁ ለምን ተናገራችሁ? ወላጅ ተማሪ ገለመሌ አንላችሁም የሚል ጥያቄ ከዛሬ ጀምሮ መስራት የለበትም። ምክንያት አለኝ፣ ምክንያት አለኝ። ምክንያት ምንድን ነው? አወሊያ ተህፊዘል ቁርአን አለው። መንግስት በሃይማኖት አይገባም እና ተህፊዘል ቁርአኑን ሊያስተዳድረው አይችልም። አወሊያ ወላጅ አልባ ሙስሊም ህፃናት አይታሞች ማሳደጊያ ያለው የኛ ነው። ነገ በሞት ልጅ የሚገባበት ልጅ ልጅሽ የሚገባበት ነውና እዚህ ውስጥ የእኛ ጥያቄ መሆኑ ሊሰመርበት ይገባል። አራተኛ፣ አወሊያ ትምህርት ቤት ብቻ አይደለም። በሀገራችን ያለ አንድ ለእናቱ የሆነ የሙስሊም ሚስዮን ትምህርት ቤታችን ነው። ሁላችንም ይመለከተናል። ከአወሊያ ትምህርት ቤት ተማሪዎች ጀርባ ያለነው እኛ ሁላችንም ህዝቦች እንጂ ሶስትና አራት ሰዎች የግል ጥቅም ያላቸው ሰዎች እንዳልሆኑ ሊታወቅልን ይገባል። ስለዚህ ስሜት ውስጥ እንዳልገባ የት ሄጄ ልፈንዳ ስል ነው የኖርኩትና ልፈነዳ ነው። ፍንዳታ በሚለው ስሜት አይደለም፣ ውስጤን የተቃጠልኩበትን ልናገር ነው እና የወጣሁት። አወሊያ የህዝብ መሆኑ ላይ ከተስማማን ይህ ህዝብ ደግሞ ማአት ጥያቄዎች አሉት። ዛሬ ደግሞ ሁለት ምናምን የሚባሉ ምርጥ ጥያቄዎች አሉት። ሊመለሱ የሚገባቸው ስለሆኑ ነው ምርጥ ጥያቄዎች አሉት ያልኩት። ጥያቄያችን ሁላችንንም የሚያግባባን የመጀመሪያው መጅሊስ፣ በመጅሊስ ስልጣን ላይ የተቆናጠጡ ሰዎች እኛን አይወክሉንም። አላሁ አክበር! አላህ ታላቅ ነው። ሶስተኛ ኢንሻአላህ ሶስተኛ ልጨርስ ነው፣ ልጨርስ ነው፣ ልጨርስ ነው። ሶስተኛ፣ የመጀመሪያው ጥያቄያችን የነበረው አወሊያ የህዝብ ነው፣ የአወሊያ ጥያቄ ይመለስ ነው። ሁለተኛው መጅሊስ አመራሮች ይውረዱ ነው። ሶስተኛው ሌሎች ወንድሞች አስተያየት ሲሰጡ የሚስተካከል ይሆናል እኔ ከተሳሳትኩ። ሶስተኛው የሚሆነው ደግሞ የማንፈልገውን አዲስም ይሁን አሮጌ እምነት ማንም እኛ ላይ ኢንሻአላህ ጥያቄዎቻችን ይሄን ይመስሉኛል በእኔ ግምት ሰብስቤ ሳቀርበው። ነገር ግን ጥያቄ አለኝ፣ ጥያቄ አለኝ ለዓሊሞቻችን፣ ለዱዓቶቻችን። እኛ ዛሬ ቦታችን ያልሆነ ቦታ ላይ ተገኝተን እንድንናገር የሚያደርጉን እነሱ ናቸው ብዬ አሰብኩኝ። ዱዓቶቻችን ዛሬ አልሐምዱሊላህ እዚህ መስጂድ ውስጥ ውጭም ይታያሉ። ዛሬ መጥተዋል። ጥያቄው የህዝብ ሆኗል። ይውጡ፣ ይንገሩን፣ ምን እናድርግ፣ ወዴት እንሂድ? አህባሽን መቃወም አንችልም? እንችላለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ጊዜ የጀመርነው ነገር መንገድ ማስያዝ እንድንችል አካባቢያችን ያሉ ዱዓቶች ወደዚህ መጥተው ፕሮግራሙን ቢመሩት ምን ይመስላችኋል? አይሻልም? አላሁ አክበር፣ አላሁ አክበር። እና ኢንሻአላህ አሁን እዚህ ያሉ ዱዓቶች እንጠቁማለን። አጠገባችን በድሩ ሁሴን አለ፣ አህመድ ሙስጠፋ፣ ካሚል ሸምሱ። ወደ መድረክ ብትመጡ ኢንሻአላህ፣ ወደ መድረክ ኢንሻአላህ። ባረከላሁ ፊኩም። የሁላችሁም ችግር የሁላችንም ችግር ስለሆነ አሁን ባደረግነው ዱዓቶች ወደዚህ ይምጡና መድረኩን ይዘው ምን መስራት አለብን፣ ምን እንፈልጋለን፣ ምን ማድረግ አለብን የሚለውን ነገር ይመሩናል። ኢንሻአላህ ሰብር እናድርግ።
ሁላችንም ኃላፊነት እንዳለብን መዘንጋት የለብንም። ከጎናችን ያሉ ሰዎች ውስጥም ያለን ውጭም ያለን ወንዶችም ጋር ሴቶችም ጋር አፍራሽ የሆኑ እንቅስቃሴ የሚያደርጉ ሰዎችን በአይነ ቁራኛ መከታተል የሁላችንም ዋጅብ ነው። ከዚህ በመቀጠል ያው እዚህ ጋር ዱዓቶች ብላችሁ ጠርታችሁን ዱዓቶች እዚህ ጋር አሉ። ከህዝቡ የተነሱ ጥያቄዎች ወንድማችን ቅድም ያነሳቸው ጥያቄዎች አሉ። እሱ የመሰለውና ጥያቄያችን ነው ብሎ ያለው ሁለት መሰረታዊ ጥያቄዎችን አንስተዋል። ስለዚህ እኛም ልክ እንደመጣን ትንሽ እዚያ ጭርዬ ሹራ አድርገን ይህ ነገር እንዴት ነው መሄድ ያለበት ሰላማዊ በሆነ መልኩ በተማሪ አካሄድ እንዴት ማስኬድ አለብን ብለን አወራንና የእሱን ጥያቄ እንደ ጥያቄ ሰምተናል፣ ተቀብለናል። ከዚህ በመቀጠል ሌሎቻችሁም አሉን የምትሏቸው ጥያቄዎችን በወረቀት እየጻፋችሁ ወደዚህ ላኩልን። ለምን እነዚህ ጥያቄዎች ተሰብስበው አንድ አፉ በሉኝ፣ አንድ ከዛ በፊት ግን አንድ ነገር ፍቀዱልኝ። ከእናንተም የሚመጡትን የሚባሉ ነገሮችን በወረቀት የሚያሰፍርልን አንድ ሰው ከዚህ መካከል አንድ ሰው ቢጨመርለት ደግሞ ከዚሁ ጋር ኡስማን ለምንድን ነው ከእናንተ የሚመጡ ነገሮች አንድ ላይ ይጻፉና ይቀናበሩና የአቋም መግለጫ ተደርጎ ከዛ በመቀጠል ፊርማችንን አሰባስበን ህጋዊ አካል ነን። በመጀመሪያ በደንብ ማወቅ ያለብን ህገ መንግስቱን መሰረት አድርገን አንቀጽ 27ን ርዕሱ ላይ አድርገን የሃይማኖት ነፃነት በግልም የሆነ በቡድን የፈለግነውን የሃይማኖትን ያመንበትን ነገርን የማራመድ ነፃነት፣ የመደራጀት ነፃነት፣ የራሳችንን ተቋም የማቋቋምና የመምራት ነፃነትን ማንም ሳይሆን የሰጠን በማያሻማ መልኩ በኢትዮጵያ ህገ መንግስት ላይ የብዙ ህዝቦች ደም በፈሰሰበት ህገ መንግስት ላይ የተቀመጠውን መሰረት አድርገን እንንቀሳቀሳለን። ህጋዊ አካላት ነን። አላሁ አክበር። ከዛ በኋላ ምንድነው የምናደርገው? በፊርማ ካሰባሰበን ከእናንተ የሚመጣን ነገርን በአቋም መግለጫ በስርዓቱ ካሰፈረን በእነዚህ አሁን በተመረጡ ጸሐፊዎቻችን አማካኝነት ከዛ ወዴት ነው የምንሄደው? ይህንን ጥያቄያችንን ለመንግስት አካላት የሚያቀርቡልንን ከዑለማዎች፣ ከዳዒዎች፣ ከምሁራን፣ ከአባቶች፣ ከታዋቂ ሰዎች እናንተው ትመርጡና በቋሚነት አይደለም የምንመርጣቸው፣ አጭር ጊዜ የሳምንት ጊዜ እንሰጣቸውና ሳምንት ደግሞ መልሱን ይዞልን ይመጣሉ። ጠይቃቸው ጥያቄዎች አንድም ይሁኑ ሁለት ሶስትም ከዛ በላይ በአግባቡ ከተመለሰልን ተመለሰልን፣ ካልተመለሰልን ህጋዊና ሰላማዊ ጥያቄዎቻችንን ስርዓት ባለው መልኩ እንቀጥላለን።
ኢንሻአላህ ብዕራችሁንና ወረቀታችሁን ካሚል ባለመልኩ እየጻፋችሁ እኔ አንዳንድ ነገር ማለት ፈልጌ ነው። ኢንሻአላህ አልሐምዱሊላህ ወንድሜ አልኢስላም ዲኑ ሰላም ብሏል። ኢስላም የሰላም ሃይማኖት ነው። ሙስሊሞች ሰላማዊዎች ነን። በሰላማዊ መንገድ የምንፈልገውን ነገር በሙሉ መጠየቅ ደግሞ መብታችን ነው። መብቱን የሚጠይቅ ህብረተሰብ ብቻ ሳይሆን ሙስሊሙ ህብረተሰብ ግዴታውንም የሚወጣ ህብረተሰብ ነው። መግቢያችን ላይ የተለጠፈው ነገር አይቼ በጣም ደስ አለኝ። አባይ ይገደባል። ከልማት ጎን ነን። ሀገርን የሚጠቅም ነገር በሙሉ በመስራት ቀዳሚዎች ነን። በዲናችን የመጡ ጉዳዮች ላይ ደግሞ አንደራደርም። ከህይወታችን በላይ ዲናችንን ቅድሚያ እንሰጣለን። ኢስላም ከምንም በላይ ነው ለኛ። ሀገራችንን እንወዳለን፣ ሀገራችንን እናለማለን፣ ሀገራችንን ወደ ትልቅ ደረጃ እናደርሳታለን። ንጹህ ኢትዮጵያውያኖች ነን። ከነዚህ አስተሳሰቦች ውስጥ ሆነን በዚህ ፍሬም ውስጥ እያሰብን ህግ
አንድ የተሰማው ልጅ እንደዚህ ስላለ ነው። ይሁንና ግን አንድ ነገር እኔ ከራሴ ለመጨመር ባለፈው በዚህ በአወሊያ ተቋም ውስጥ ከ70 የሚሆኑ ወይም ከ50 በላይ የሚሆኑ ሰዎች ከመካከላቸው ዲፕሎም ያላቸው፣ ዲግሪ ያላቸው፣ ማስትሬት ያላቸው፣ ዶክትሬት ያላቸው ሰዎችን በፊርማው ያባረረው ሰው የመጅሊስ ተወካይ የስምንተኛ ክፍል ተማሪ ነው።
መድረክ ላይ ያለን ሰዎች ብቻ ሳይሆን እናንተም ስራ እየሰራችሁ ከኛ ጋር ትሆኑ ዘንድ አሁን ወረቀት በመካከላችሁ ይበተናል። ይህ ጉዳይ ጉዳይ ነው። እየተነሱ ያሉ ጥያቄዎች ይመለከቱኛል፣ ሊመለሱልኝ ይገባል የሚል ሰው ስሙንና አድራሻውን ፍርማውን ያሰፍርበታል። Petition ቅድም ባልኳችሁ ከእናንተ እጅግ በጣም በርካታ ወረቀቶች እየመጡ ነው ያሉት። በጣም የሚያጅበው እኔ እስካሁን እንደ sample ያየሁት እጅግ በጣም ተመሳሳይና ተደጋጋሚ ጥያቄዎች ናቸው። ስለዚህ የአቋም መግለጫችንን ለሚመለከቱ አካል ስናቀርብ petition ማስደገፍ ስላለብን የሚመጣላችሁ ወረቀት ላይ እንዳልኳችሁ ስማችሁን፣ ፍርማችሁን፣ አድራሻችሁን እንድታሰፍሩበት እጠይቃለሁ።
ብዙ ወንድሞቼ ብዙም ነገር ስለተናገሩ አልደግመውም። መሰረታዊ ጥያቄያችን ምንድን ነው? የኢትዮጵያ ሙስሊም ሹፌር በሌለው መኪና ውስጥ ይገኛል ወይ ሹፌሮቹ መንጃ ፍቃድ አላወጡ፣ እያጋጩ በ forged መንጃ ፍቃድ እየወሰዱት ነው ሙስሊሙ። Forged ደግሞ በእስልምና ምንድን ነው? ሐራም ነው። ስለዚህ መሰረታዊ ጥያቄያችን ለኢትዮጵያ ሰላም፣ ነፃነት፣ እድገት፣ ብልጽግና እንቆረቆራለን። ኢትዮጵያን ከማንም በላይ እንወዳታለን። ረሱላችን ሰለላሁ ዐለይሂ ወሰለም ምን ሲሉ ነው የጠሯት? أرض صدق وفيها ملك لا يظلم عنده أحد። ኢትዮጵያ ውስጥ አንድ ንጉሥ አለ፣ እሱ ዘንድ ማንም አይበደልበት፣ ሙስናን ያወገዘ። ሙስናን ያወገዘው ነጃሺ ነው። ወጉ መጀመሪያ ሙስናን ያወገዘ ንጉሥ ማን ነው? ነጃሺ ነው። ሙስናን የተዋጋ ንጉሥ ሀገር ናት። የፍትህ ሀገር ናት። የቢላል ሀገር ናት። የኡሙ አይመን ሀገር ናት። ዳሩል ሂጅረተይን የሁለት ስደቶች ባለቤት ናት። ይችን forged ያላቸው ሹፌሮች አይደሏት። ኢንሻአላህ ሰው መሰረታዊ ጥያቄያችን ሰላማዊ ነው። ለኢስላም የሚስማማውም ሰላም ነው። በሰላም መልኩ ለመንግስት እናቀርባለን። ይሄን መንግስት ዲሞክራሲያዊ መንግስት ለማቆም አባቶቻችን ደማቸውን ሰውተዋል። የፍሬው ተቋዳሽ መሆን አለብን። መንግስታችንን በነፃነት በካርድ እንደምንመርጠው መጅሊሳችንንም የመምረጥ እድል ሊሰጠን ይገባል። አላሁ አክበር፣ አላሁ አክበር። ታዲያ ንግግሬ ስቋጭ አንዲት መልእክት አለች። እውነተኛ ለሰላም ለእድገት ለብልጽግና ቆመኔን አንደኛው መልእክቴ ጽናት ይፈልጋል። ጽናት የዛሬ ሳምንት ጁምዓ ፕሮግራም ከተያዘ ሁሉ ሊገኝ ይገባል። ካለው በላይ ጨምሮ ማለት ነው።
ማንም አይለያየንም። ስለዚህ ይህንን petition ባላችሁበት ቶሎ ብላችሁ ፈርሙና ወደዚህ አምጡልን። ከዛ ወንድሞች እየጻፉ ነው ያሉት፣ የአቋም መግለጫ ያቀርቡልናል።
አንድም ሰው የአቋም መግለጫውን ካልሰማ አስተያየት መስጠት አይችልም። መስማት አለብን። ሁለተኛ የታየኝን ነው። የአቋም መግለጫ ጫፍ አሉኝ፣ እስክሪብቶ ይጣመማል፣ ምን ይላል፣ እምቢ ይላል። ማአት ነገር ነው ህዝቡ የሚጠይቀው። አብዛኛው ግን ተመሳሳይ ነው። አንድ አይነት መሆኑ አገብቶልኛል፣ ቶሎ ለማድረስ ችያለሁ። ግን መሪ ቢኖረን ኖሮ፣ ሰብሳቢ ቢኖረን ኖሮ ዛሬ የአቋም መግለጫው እዛው መሪው ጋር ተዘጋጅቶ መጥቶ እዚህ ሲነበብ ሁላችንም አላሁ አክበር የምንልበት ይሆን ነበረ። አልታደልንም። ኢንሻአላህ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው የዚህ አቋም መግለጫ መነሻችን በራሪ ወረቀቱ፣ የህዝቡ አስተያየት፣ ስሜቱ፣ ሚዲያው በሙሉ ናቸው። እዚህ የተገኙት በሙሉ ማለት ነው። ኢንሻአላህ ጉዳይ ላይ የአዲስ አበባ ሙስሊሞች የአቋም መግለጫ። ይስተካከላል፣ ይስተካከላል፣ ሁሉም ይስተካከላል። እኔ የጻፍኩት እንደዚህ ነው። ተመልከቱት። ይኸው እንደዚህ ገና ይጻፋል፣ በደንብ ይጻፋል፣ ይስተካከላል። ሀገራችን ኢትዮጵያ የብዙ ብሔር ብሔረሰቦች ብቻ ሳይሆን የብዙ እምነቶች ስብስብ ውጤት ናት። እኛ ሙስሊሞች የዘመናት የጭቆና አገዛዝ ሰለባዎች መሆናችን የአደባባይ ሚስጥር ነው። ከጥቂት ጊዜያት ወዲህ የሚታዩ አንዳንድ ተግባራት ግን መሰል ድርጊት መልኩን ቀይሮ እንዳይፈጠር ስጋትን የሚያጭሩ እየሆኑ መጥተዋል። ለዚህ መነሻ የሚሆነን አንዳንድ ያለፈ ስርዓት ናፋቂ ርዝራዦች ከየአቅጣጫው ብቅ ብቅ ማለት መጀመራቸውና ለእስልምና ያላቸውን ጥላቻ ለመግለጽ ሲውተረተሩ መታየታቸው ነው። በዚህ በሰለጠነ በግሎባላይዜሽን ዘመን ስውር አድርጎ ማለፍ የሚቻል አንድም ድርጊት የለም፣ ሊሆንም አይችልም። በጸጥታ ከጨረስን በኋላ በደንብ በተክቢራ እናደበላልቀዋለን ኢንሻአላህ። የትኛውም ህዝብ በተሻለ የንቃተ ህሊና ደረጃ ላይ የሚገኝ በመሆኑ አውቅልሃለሁ የሚሉትን የሚሰማበት ጊዜ ያከተመ ይመስላል። ከዚህ አንጻር ሲቃኝ በዚህ 21ኛው ክፍለ ዘመን ያረጁና ያፈጁ አስተሳሰቦችን መልክና ይዘት ቀይሮ ማካሄድ አይቻልም። ከቅርብ ጊዜያት ወዲህ ሙስሊሙን ህብረተሰብ እመራለሁ የሚለው የኢትዮጵያ እስልምና ጉዳዮች ምክር ቤት ወይንም መጅሊስ ራሱን የአንድ ቀኖና አራማጅ አድርጎ ይህንን አመለካከቱን በሙስሊሙ ህብረተሰብ ላይ በግድ ለመጫን እየተሯሯጠ ይገኛል። አንድ ሁሉንም እወክላለሁ የሚል ተቋም በመሰረቱ የሁሉንም ይሁንታ ማግኘት ይኖርበታል። ነገር ግን ይሄ ባልሆነበት ይልቁንም ማንም ሳይወክለው ተወካይ ነኝ በማለት ራሱን በህዝብ ላይ በመጫን ይባስ ብሎም የአንድ አመለካከት አራማጅ በመሆን ይህን እምነቱን ለማራመድ በስሩ በተሰገሰጉ ሃይማኖትን ሽፋን በማድረግ የግል ጥቅማቸውን በሚያሳድዱ የሃይማኖቱም ሆነ የአካዳሚ እውቀትና ብቃት የሌላቸው ሙስሊሙን የማይወክሉ ግለሰቦች አማካኝነት በልፋት የተገኙ የእምነትና የትምህርት ተቋሞቻችንን በአንድ ጀንበር የመውረስ ዘመቻ ተጀምሯል። ከዚህም ጎን ለጎን የሕገ መንግስቱን አንቀጽ 27 በግልጽ በመጣስ ይህን እምነት ያልተቀበለ ሁሉ አንዴ ከእስልምና የወጣ ሌላ ጊዜ ደግሞ አክራሪ፣ አሸባሪ በሚል የጽንፈኛ አካሄድ በመመራት መንግስትንም በማሳሳት ህዝቡን ከመንግስት ጋር ያለውን መልካም ግንኙነት በማበላሸት ተግባሩ እየገፋበት ይገኛል። ይህ ሁሉ ሲሆን እነዚህ የመጅሊስ አመራሮች በተለያዩ ጊዜያት ከየት እንደሚመጡ ባይታወቅም በየስልጣን ዘመናቸው ስልጣናቸውን ተገን በማድረግ የሙስሊሙን ሀብት መዝብረው ለግል ጥቅማቸው ሲያውሉ እንኳ ኦዲት ተደረጉ፣ ለፍርድ ቀረቡ የሚለው ዜና በተጠረጠሩበት ሚዲያ እንኳን ተሰምቶ አይታወቅም። በተቃራኒው መስጂዶቻችንም ሆኑ ህዝበ ሙስሊሙ በኢኮኖሚው ዘርፍ ሀገርን መጥቀም እየቻሉ አባት የሌለው ሆነው በልማቱ መድረክ የጎላ ተሳትፎ እንዳይኖራቸው የማድረግ ትልቅ ሚና ተጫውተዋል። እናም ጥያቄያችን ዴሞክራሲያዊ መብታችን ህግ ባለበት ሀገር በአደባባይ እደግመዋለሁ። እናም ጥያቄያችን ዲሞክራሲያዊ መብታችን ህግ ባለበት ሀገር በአደባባይ ተነፍገናልና አግባብነት ያለው ዲሞክራሲያዊ መልስ እንሻለን የሚል ነው። በመሆኑም አንደኛ አወልያ ተቋምን በተመለከተ አወሊያ ተቋም ያለ ልዩነት የህዝበ ሙስሊሙ ሀብት ነው። አወሊያ በስሩ ያቀፋቸው የቁርአን ሂፍዝ ትምህርት ቤት፣ ኮሌጅ፣ ወላጅ አልባ ሙስሊም ህፃናት ማሳደጊያዎች፣ ልጆቻችን ከሚወለድበት ሆስፒታል ጀምሮ አድገውበት ለቁም ነገር የሚበቁበት ከመዋለ ህፃናት እስከ ኮሌጅ የሚማሩበት ብሎም ሙስሊሙ ህብረተሰብ ሲሞት ሳይቀር ጀናዛው እንዲታጠብለት የሚናዘዝበት የጀናዛ እጥበት ክፍሉ ሁሉ በስሙ የተቋቋሙለት የሙስሊሙ ሀብቶች ናቸው። አወሊያ ያለን ብቸኛ ሚስዮን ትምህርት ቤታችንን በመሆኑ ጉዳዩን የሁላችንም ያደርገዋል። ትንፋሽ ውሰዱ። ከዚህም በመነሳት መጅሊስ እስከ ወዲያኛው ከአወሊያ ትምህርት ቤት እጁን እንዲያነሳና ለቆ እንዲወጣልን እንጠይቃለን። ሁለተኛ፣ የኢትዮጵያ እስልምና ጉዳዮች ምክር ቤት አካላት ከላይ እስከታች የህዝብ ውክልናም ሆነ ይሁንታ የሌላቸው፣ በአካዳሚም ሆነ የዲን እንዲሁም የአመራር ብቃት የሌላቸው፣ ምንጫቸው የማይታወቅ በመሆኑ በጉልቻ ቢለዋወጥ ወጥ አያጣፍጥ ሳይሆን በሌሎች ህዝበ ሙስሊሙን በሚወክሉ እስልምናን መሰረት ባደረጉ እንደ መንግስት ምርጫ ሁሉ በግልጽና በዲሞክራሲያዊ መንገድ በሚመረጡ ህዝበ ሙስሊሙን ሳይከፋፍሉ አንድ አድርገው ሊመሩ በሚችሉ ሙስሊም ምሁራን በአስቸኳይ እንዲተኩ። ሶስተኛ፣ በየትምህርት ተቋማቱ ሊተገበር በትምህርት ሚኒስቴር የወጣውና በመጅሊስ ተስማሚነት ጸደቀ የተባለውን በትምህርት ተቋማት አለባበስና አምልኮ ስርዓት መመሪያ የሙስሊሙን መብት ያላገናዘበ በመሆኑ እንዲሁም በየክልሉ በሙስሊም አሊሞቻችንና መብታቸውን በሚጠይቁ ሙስሊሞች ላይ የሚደረገው እስራት፣ እንግልትና ብርበራ በመጅሊሱ ህገ መንግስቱን የጣሰ የተሳሳተ መረጃ ለመንግስት በመስጠት እንደሆነ እናምናለን። በመሆኑም መንግስት የብዙሃኑን ሙስሊም ጥያቄ በመገንዘብ የትምህርት ሚኒስቴር ያወጣውን መመሪያ ሆነ እስሩ እንዲቆም እንጠይቃለን። አራተኛ፣ እኛ የኢትዮጵያ ህዝብ ግማሽ አካል እንደመሆናችን በእምነት ተቋማችን ላይ ያለንን ቅሬታ ለመፍታት በተደጋጋሚ ያቀረብነው ህዝባዊ ጥያቄ ምላሽ በመነፈጉ ጉዳዩ ወደ ሌላ እንዳይቀየር እንደ ህዝብ ተቋማችንን ለማስተካከል በምናደርገው ርብርብ መንግስት ከጎናችን በመቆም ሙሉ ትብብሩን እንዲያደርግ እንጠይቃለን። አላሁ አክበር፣ አላሁ አክበር። አላህ ታላቅ ነው። አላህ የታላቆች ታላቅ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።
እና ህጋዊ የሆነ አካሄድ አሁን በተነጋገርነው መልኩ እናስኬዳለን።
ብመርጥ በጣም ደስ ይለኛል። በፍቃደኝነት ፍቃድ ሳበርኩ። እሺ።
ብዙ ተብሏል፣ ተነግሮናል። አንዱን ብቻ ግን ለመድገም እፈልጋለሁ። የዛሬ ሳምንት ልክ በዚህ ሰዓት የነበረንን ስሜት እናውቀዋለን። የዛሬ ሳምንት የነበረንን ስሜት ጩኸት ነው ያሉት ሰዎች አሉ። ጥያቄያችንን ጩኸት። ስለዚህ ዛሬ አንጮህም፣ ግን ጥያቄ መሆኑን እናሳያለን ማለት ነው በእርጋታ ኢንሻአላህ። በቀጥታ ወደ መጀመሪያው ፕሮግራም ነው የምንሄደው። የዕለቱን ፕሮግራማችንን የምንጀምረው ባለፈው ሳምንት በዚሁ መድረክ ላይ ቅድም እንዳልኩት ጩኸት ሳይሆን ጥያቄ እንዳለን
ፈርና ስርዓት አስይዘው ጥያቄያችንን ለሚመለከተው ሁሉ እንዲያደርሱልን አማና የሰጠናቸው ወንድሞች አሉ። እነሱ ያሉበትን ሁኔታ፣ የደረሱበትን፣ ያጋጠመም ችግር ካለ የሚሉን ይኖራል። ይሄንን ሪፖርት የሚያቀርብልን ኡስታዝ ካሚል ሸምሱ ይሆናል። ኡስታዝ ካሚል ሸምሱን ወደዚህ ጋብዛለሁ።
ወንድሞች፣ አባቶች፣ እናቶች፣ እህቶች፣ ልክ የዛሬ ሳምንት ያሸከማችሁን አደራ ነበር። አደራው የመብት ጥያቄ አለን። እነዚህ የመብት ጥያቄዎቻችንን ለሚመለከተው አካል አድርሱልን ብላችሁ በዚህ መድረክ ላይ 20 ሰዎችን መምረጣችሁን ታስታውሳላችሁ ሁላችሁም ነው አይደል? የመብት ጥያቄ ጉዞ ቀላል እንዳልሆነ፣ እልህ አስጨራሽ እንደሆነ፣ ብዙ መስዋዕትን፣ የጊዜ መስዋዕትነት፣ የገንዘብ መስዋዕትነት፣ የእውቀት መስዋዕትነት፣ የህይወት መስዋዕትነት ብዙ ነገርን እንደሚጠይቅ ሳታውቁ ቀርታችሁ አይደለም አይደል? አዎ፣ መብት ጥያቄ በአንድ ጀንበር፣ በአንድ ቀን፣ በአንድ ሳምንት፣ በአንድ ወር የሚመለስ ከሆነ ምንድነው የሚሆነው? የመብት ጥያቄ ሳይሆን ምናልባት ከሱቅ የሚገዛ ሸቀጥ፣ ከሱፐርማርኬት የሚሸመት ዕቃ ሊሆን ነው የሚችለው፣ ርካሽ ነገር ማለት ነው። በቀላሉ የተገኘ ነገር ምንድነው የሚሆነው? በቀላሉ ልነጠቅ ይችላል። እኛም ከዚህ ኃላፊነት የህዝብን ኃላፊነትን ተሸክመን ከሄድን በኋላ ይህንን ጉዳይ ቁጭ ብለን እንዴት ወደ መሬት እናውርደው፣ እንዴት እንተግብረው፣ የህዝብን ጥያቄ ለሚመለከተው አካል እንዴት እናደርሰው ብለን ተነሳን። ለዚህ ታዲያ አግባብ መልስ መሰጠት አለበት ለነዚህ ለሶስቱም ጥያቄ። አንደኛውን ጥያቄን በሚመለከት ሁላችንም ሀያዎቻችን ተሰባስበን በተለያየ ምክንያት 20 መሙላት ባንችልም፣ ምክንያቱም ህዝብ የመረጣቸው አንዳንድ ግለሰቦች በተለያየ አይነት ሁኔታ በዛ ስብስብ ላይ መጥቶ መቀጠል ባለመቻላቸው ዓሊሞችን መጨመር አለብን፣ የሀገር ሽማግሌዎችን ማካተት አለብን፣ ምሁሮችን መጨመር አለብን ብለን ስንል ትልቅ የቤት ስራ ተከፋፍለን የተለያዩ ሰዎችን አነጋግረን እነሆ ዛሬ እንድታጸድቁልን ስማቸውን ቀጥዬ የማነባቸው ሰዎችን ይዘን ከዳዒዎቻችን ቀላቅለን ዳግም ይዘን መጥተናል። ሁለተኛውን ጥያቄ ለመመለስ petition ኑ ወይም የተሰባሰበው ፍርሚያ ስርዓት ያለው ፍርሚያ እንዲሆን ሁለት ነገርን ሶስት ነገርን ያካተተ እንዲሆን አድርገናል። ዳግም የምትፈርሙት ፍርማ አንደኛ ጥያቄዎቻችን በአጭሩ ምንድናቸው? እያንዳንዱ ሰው በሚፈርምበት ጊዜ የሚፈርምበትን አጀንዳ በግልጽ አውቆ እንዲፈርምበት ጥያቄዎቹ 1 2 3 ተብሎ እዚህ ላይ በግልጽ ተቀምጠዋል። ሁለተኛው የምንወክላቸው ሰዎች ማን ነው? ስማቸው ከነ አባታቸውና ከነ ማዕረጋቸው ጭምር እዚህ ዛሬ በምትፈርሙት petition ላይ ተቀምጠዋል። በሶስተኛ ደረጃ በምትፈርሙበት ጊዜ ልታሟሉ የሚገቧቸው መሰረታዊ ጥያቄዎች ስማችሁ ከነ አባታችሁ ሙሉ ስም በሚል፣ አድራሻ፣ ክፍለ ከተማ፣ ቀጥለው አካባቢ፣ ስልክ ቁጥራችሁና ፊርማችሁ ስኖር ብቻ ነው በትክክል ይህ ጉዳይ ነው ብላችሁ እኛን ለመወከላችሁና ወደምንሄድበት አቅጣጫ በሙሉ ኃላፊነት ያለምንም ስጋት ህግን ህገ መንግስትን መሰረት አድርገን እንድንሄድ ሊያደርገን የሚችለው ማለት ነው። በዛ ውስጥ ነው ሶስተኛውም ጥያቄ የሚመለሰው። ውክልናችሁም የአንድ መንደር የአንድ አካባቢ አንድ አይነት ስብስብ ሳይሆን እስከ ምን ድረስ ነው ይህ ህዝብ የተወከለው የሚለውም በዚሁ አድራሻችሁና ፊርማ ውስጥ ተጠቃሎ የሚመለስ ነው የሚሆነው ማለት ነው። እዚህ ላይ ያስቀመጥነው ሁላችሁም በማንበብ እንዳትቸገሩ። አንደኛ መጀመሪያ መግቢያ ያደረግነው ለመንግስት የሚቀርቡ የህዝበ ሙስሊሙ ጥያቄዎች። እዛ ስር ጥያቄዎቹ ምንድን ናቸው? አንደኛ ጥያቄ የኢትዮጵያ እስልምና ጉዳዮች ምክር ቤት በቅንፍ ውስጥ መጅሊስ አመራሮች በሙሉ የህዝበ ሙስሊሙ ውክልና የሌላቸው በመሆኑ በህዝበ ሙስሊሙ የሚመረጡ አመራሮች እንዲተኩልን። ሁለተኛ ጥያቄ በመጅሊስ አማካኝነት በኢትዮጵያ ሙስሊሞች ላይ እየተጫነ ያለው የአህባሽ አስተሳሰብ እንዲቆምልን። አወልያ የህዝበ ሙስሊሙ ነፃ ተቋም ሆኖ እንዲቀጥል መጅሊስ እጁን እንዲያወጣ። የመሪ ድርጅታችን አመራሮችን ለመተካት በምናደርገው ጥረት መንግስት አስፈላጊውን ትብብር እንዲያደርግልን። እነዚህ ጥያቄዎቻችንን ከግብ ለማድረስ ከዚህ ቀጥሎ የተመለከቱትን ግለሰቦች በኮሚቴነት የመረጥን መሆኑን በፊርማችን እናረጋግጣለን ይላል። አንደኛ ሼህ መከቴ ሙሄ ከዑለማዎች፣ ሁለተኛ ሼክ መሐመድ ኸድር እስማዒል ከዑለማዎች፣ ሶስተኛ ሼክ ሱልጣን ሐጂ አማን ከዑለማዎች፣ አራተኛ ሼክ ጣሂር አብዱልቃድር ከዑለማዎች፣ አምስተኛ ሐጂ አያነው ሙሐመድ ከሀገር ሽማግሌ፣ ስድስተኛ አቶ ዑመር አብዱረዛቅ ከምሁራን፣ ሰባተኛ ሼክ አብደላህ ኢድሪስ ከዑለማዎች፣ ስምንተኛ ሼክ ዩሱፍ ሙዘምል ከሽማግሌ፣ ዘጠነኛ ያሲን ኑሩ ከዳዒዎች፣ አስረኛ አቡበከር አሕመድ ከዳዒዎች፣ 11ኛ ካሚል ሸምሱ ከዳዒዎች፣ 12ኛ አሕመድ ሙስጠፋ ከምሁራን፣ 13ኛ ጀማል ያሲን ከዱዓት፣ 14ኛ ረዳት ፕሮፌሰር አደም ካሚል ከምሁራን፣ 15ኛ ሐጂ ሁሴን ላለምዳ ከሽማግሌ፣ 16ኛ ሐጂ ከማል ኑሪ ከሽማግሌ። እነዚህ ከዚህ በታች የተመረጡ ሰዎችን በዛሬው ዕለት ከዚህ በሰንጠረዡ ላይ በግልጽ እንደ ባለፈው የተበታተነ አይደለም። እያንዳንዱ እዚህ ግቢ የመጣ ማንኛውም ሙስሊም ይሄንን በአግባቡ ፈርሞ መሄድ አለበት። አንድ። ሁለተኛ ከውጭ ያሉ ወይም መስጂድ ውስጥም ያሉ አስተባባሪዎች አሉ። ባጅ ያንጠለጠሉ ስርዓትን ጸጥታን እያስከበሩ ያሉ ወንድሞች በየመስጂዶቻችሁ፣ በየስራ ቦታዎቻችሁ፣ በየአካባቢዎቻችሁ ሄዳችሁ ይህንን ፊርማ አሁንም አስፈርማችሁ ትመጣላችሁ። ዝግጁ ናችሁ? ከዚህ ሄደን ጠቅልለን ባንኮኒ ስር መክተት አይኖርም አይኖርም። ይሄ ነው። ይሄንን ህዝበ ሙስሊም ዛሬ ይሄንን ኃላፊነት ይዞ እንዲሄድልን እንጠይቃለን። ታዲያ ይሄንን ብቻ ነው ወይ ይዛችሁ የመጣችሁት ልትሉ ትችላላችሁ። ስራ ነው አይደለም የራሱ? አዎ። በተጨማሪም ግን እንቅስቃሴ አድርገናል። የመንግስት አካላትን ለማናገር ሞክረናል። እነዚህ የተመረጡ ሰዎች ባደረጉት የመጨረሻ ስብሰባ ላይ አሁን መስመር እየያዘ የሄደ ጉዳይ ነው። ይህንን ጥያቄያችን መጀመሪያም የተመረጥነው ለመንግስት እንድናደርስ ነው። ቢያንስ ይህንን ጉዳይ በቅርብ የሚመለከታቸው የመንግስት መስሪያ ቤቶች አሉ ብለን ሶስት ሰዎች ከኮሚቴው ተመርጦ አንደኛ የአዲስ አበባ ከተማ መስተዳደር ከንቲባው ጽሕፈት ቤት ሄደናል። ይህንን ጥያቄያችን ይዘን ሂደን ለማነጋገር ባልንበት ሰዓት ባለባቸው የተለያየ ስራ ጫና በቀጠሮ ካልሆነ አታገኟቸውም። እረ የህዝብ ጥያቄ ነው፣ ህዝብ ይጠብቀናል። አዎ ጥሩ ነው፣ ደብዳቤውን አስገቡ። እነሱ ራሳቸው ይህንን ጉዳይ ስርዓት አስይዞ በቀጠሮው መሰረት ይጠብቋችኋል ብሎ እሮብ ቀጥሮናል። በሁለተኛ ደረጃ አወሊያም አሁን እኛ ያለንበት ቦታ ወዳለበት ክፍለ ከተማ መሄድ የህግ አግባብ ያለው ሂደት ስለሆነ ወደ ኮልፌ ቀራኒዮ ክፍለ ከተማ መስተዳደርም ሄደን ኃላፊውንም አሁንም ለማግኘት ስንል procedure ኡን ጠብቆ ስርዓቱን ጠብቆ በቀጠሮ ነው ልታገኟቸው የምትችሉት ስሉን ደብዳቤያችን አስገብተን ተመልሰናል። በሶስተኛ ደረጃ የኢህአዴግ ጽሕፈት ቤት 4 ኪሎ ወደሚገኘው ሂደን እዚያም እንደዚሁ ተመሳሳይ መልስ ተሰጥቶናል። በግልባጭ ነው ለነዚህ መጀመሪያ ለከንቲባ አደረገን፣ ለሁለቱ በግልባጭ አስገብተናል። ሌላ ከዚህ በተጨማሪ የመንግስት አካልም ይህ ጉዳይ የመብት ጥያቄ ነው፣ የህዝብ ጥያቄ ነው በሚል ትናንት የት ነው ያሉት እነዚህ የተመረጡ ሰዎች በሚል የሀገር ሽማግሌዎችን ወደዚህ ኮሚቴ በመላክ ሁለት በሀገሪቷ ውስጥ ያሉ ታላላቅ ሚኒስትሮችም ቁጭ ብለን ጥያቄያችንን በአግባቡ አስረድተን ቀጠሮ አስይዘን መጥተናል። ይህንን በሚመለከት ምናልባት ዝርዝር ሁኔታውን ወንድም አቡበከር ጠቅለል አድርጎ እንዲያቀርብልን እኔም እንዳይደክመኝ እናንተንም እንዳይሰለቻችሁ ወደ አቡበከር ባሸጋግራችሁስ።
በመቀጠል እንግዲህ የኮሚቴውን ጥቅል ሂደት ወይም ደግሞ ያደረገውን ጉዞ ካሚል ባጭሩ ለማቅረብ ሞክሯል። ኮሚቴው ይህን ኃላፊነት ከዚህ ቦታ ከተረከበበት ሰዓት ጀምሮ ሁሉም ኮሚቴ ማለት ይቻላል ይህንን ሙሉ ሳምንት የግል ስራ፣ የቤተሰብ ጉዳይ ትቶ ከጠዋት እስከ ማታ 4 ሰዓት ድረስ ውይይት በማድረግ ጉዳዩን መፍትሄና መስመር ለማስያዝ ሲለፋ ቆይቷል። እስከ ትናንትናው ምሽት 4 ሰዓት ድረስ ነው የምነግራችሁ፣ ወይም እስከ ዛሬ ጠዋት 4 ሰዓት ተኩል ያለውን ሂደት ነው የምነግራችሁ። ኃላፊነት ነው፣ አማና ነው። ሁለት ነገሮች የተቀላቀሉ ነገሮች ይታያሉ በዚህ በኮሚቴ ሂደት ውስጥ። ከተወሰኑ አካላቶች ወይም ደግሞ ከመንግስት አካላት አካባቢዎች ኮሚቴው እውቅና የሌለው ማንንም የማይወክል እንደሆነ የተገለጹባቸው ተጨባጮች አሉ። ምናልባት ኮሚቴው ለምንድን ነው ከተመረጠበት ሰዓት ድረስ ወደሚፈለግበት ቦታ ያልሄደው? እነዚህንና መሰል ጉዳዮችን ማጽዳት ስለነበረበት ነው። በሁለተኛ ደረጃ አሁንም እናንተን ሊያረጋጋ የሚችል ነገር ኮሚቴው የህዝብ እውቅና ተሰጥቶት ህዝብ ውክልና ሰጥቶት የሚንቀሳቀስ አካል ለመሆኑ ያ ድምፅ ዛሬም በተሻለ መልኩ ለመንግስት የሚቀርብበት ተጨባጭ ነው። ከዚህ ባለፈ ሂደት ነገሮቹ በትክክለኛው መንገድ እየተጓዙ ሲሄዱ ትናንትና አሱር ድረስ በተባሉት 3 መስሪያ ቤቶች ከጨረስን በኋላ የአገር ሽማግሌዎች ተወክለው ኮሚቴው ስብሰባ ባለበት ቦታ ላይ መጥተው ኮሚቴውን አገሪቱ ላይ ያሉ ሁለት ትልልቅ ሚኒስተሮች ሊያናግሩ ስለሚፈልጉ ወደዛ እንድትመጡ ተብለን ተጠራን። ከኮሚቴው ውስጥ 10 ሰዎችን መርጠን ወይም ተወክለን አቶ ጁነዲን ሳዶ ቢሮ ሄድን። እዛም ላይ ሌላው የፌዴራል ጉዳዮች ሚኒስተር የሆኑት ዶክተር ሽፈራው በአንድ ላይ ያገኛል። እንግዲህ እነዚህ ሁለት ሰዎች ጋር የሄድንበት ሰዓት ከመሸ ነው። የምንወያየው ነገር ትልቅ ጉዳይ ነው። በዚህች አጭር ሰዓትና በዚህች አጭር ጊዜዎች ውስጥ ጉዳዮቻችን ቀርበው መፍትሄ ተሰጥቷቸው ለዛሬ መድረስ የሚችሉበት ተጨባጭ ስለሌለ ቅድምም በተደጋጋሚ ሲነገር የነበረው መንግስት ዛሬ አገራችን ላይ የገቡ ትልልቅና የተለያዩ ሀገራት የመንግስት ተወካዮችና ፕሬዝዳንቶች አፍሪካ ህብረት ጋር ተያያዥነት ያለው ስራ ስለሚሰራ ያ ጉዳይ የጋራ ጉዳያችን ነው አይደለም? በሰላማዊ መልኩ እንዲጠናቀቅ የልኡካኖቹም በሰላም ወመጡበት ሀገር እንዲመለሱ የኛም ኃላፊነት ግዴታ ስለሆነ ስብሰባውን ማራዘም ግድ ይላል። ያን ስብሰባውን ስናራዝመውና ጉዳዩ መፍትሄ እንዲያገኝ ለማድረግ የሚደረገው ውይይት ቀን ሲሰጠው ግን መነጋገር የነበረብንን ጉዳይ ሳንናገር አልወጣንም። በዚህም መሰረት እዛ የተገኙት አጠቃላይ ተወካዮች ምናልባት እዚህ ከምናያቸው ሰዎች ውስጥ በመካከላቸው የሚገኙ ቅድም ስማቸው የተጠቀሱ እነ ሼህ የሱፍ፣ እነ ሀጂ አየነው፣ እነ ሼህ ሱልጣን እንዲሁም ኡስታዝ ያሲን ኑሩ፣ ኡስታዝ አህመድ ሙስጠፋ፣ እኔ አቡበከር አህመድ እንዲሁም ደግሞ ኡስታዝ ጀማል ያሲንና ሌሎችንም በውስጥ ያሉ ሽማግሌዎችን የሀገር ሽማግሌዎችን በመጨመር ነው ጉዳያችንን ያቀረብነው። ጉዳያችሁ ምንድነው?
እንድንፈታላችሁ መንግስት እንዲፈታላችሁ የምትፈልጉት ነገር ምንድነው የሚል ጥያቄ ከአቶ ጁነዲን ሳዶ ቀረበልን። በዚህ መሰረት የኛ ጥያቄና ፍላጎት ምን እንደሆነም አስረዳን። ቅድም የተጠቀሱትን የመፈረሚያ ወረቀት ላይ የቀረቡትን ነገሮች ጠቅለል በማድረግ ጉዳያችን በሶስት ነገር ላይ ይጠቃለላል። አንድ፣ የመጀመሪያው ጥያቄያችን የፌዴራል እስልምና ጉዳዮች ወይም ደግሞ መጅሊስ አልአዕላ የኡማው ውክልና የማህበረሰቡ መሪ መሆን የሚችል አካል ስላልሆነ ይህን አካል በተመለከተ ውሳኔና መፍትሄ እንዲሰጠን ህዝቡ ይጠይቃል። የመጀመሪያ ጥያቄያችን ነው። ሁለተኛ፣ መጤ በሆነው የአህባሽ አመለካከትና አስተምህሮት እጃችን ተጠምዝዞ እንዲገባ እየተደረገ ያለው ነገር ላይ አሁንም መፍትሄ እንዲሰጠን ስለምንፈልግ አህባሽና ይዞት የመጣውን አመለካከት መንግስት እንዲያወያየን ቆም ብሎ መፍትሄ እንዲሰጠን። በሶስተኛ ደረጃ ይሄው ያለንበት መስጂድና ተቋምን በተመለከተ አወልያ የኢትዮጵያ ሙስሊሞች ብቸኛ ኮሌጅ ብቸኛ ተቋም ነውና ሌሎቹ ብዙ ተቋማት ይኖራቸዋል። እኛ ግን ያለን አንድ ተቋም ይሄ ነውና የኢትዮጵያ ሙስሊሞችን ይመለከታል። በተቋማችን በመጣው ጉዳይ ላይ ስለማንደራደር ማንኛውም አካል ከዚህ ተቋም እጁን እንዲያወጣልን ይሄን ጥያቄ ጠይቀናል። ዋናውና ከዚህ ጋር ተያያዥነት ያለውም ነገር መንግስት እነዚህ ህገወጥን ተግባር እየፈጸሙ ያሉ አካላቶችንም ሆነ መጤ የሆኑ የአጥምቆት ስርዓቶች ላይ እጁን ጣልቃ እያስገባበት መገለጫዎች ስላሉን መንግስት ልንጠይቅ እንፈልጋለን ብላል። እነዚህን መሰረት በማድረግ እነዚህን አጀንዳዎቻችንን ከሁሉም የኮሚቴ አባላትና የተገኙት ሰዎች በአግባብ በትክክለኛና መረጃን መሰረት ባደረገ መልኩ የሁሉም ፍላጎት የህዝብ ጥያቄ እዚህ ቦታ ተወክለው የመጡት ሰዎች ህዝብንና የህዝብን ጥያቄ ይዘው የህዝብ አካል መሆናቸውን አሳይተው ለዚህ ጉዳይ መፍትሄ እንዲፈለግ አሳስበው እስከ ምሽቱ 4 ሰዓት በዚህ መልኩ ስብሰባችንን አጠናቀናል። በዚህ መሰረት መጨረሻ ላይ የደረስንበት ነገር ምንድነው? የአፍሪካ ህብረቱ ስብሰባ ባለቀበት ማግስት ሰኞ ሊያልቅ ይችላል ተብሎ ስለሚጠበቅ ማክሰኞ ቀጠሮ በማስያዝ ሮብ ከሰዓት በኋላ እነዚህ የተወከሉት አጠቃላይ የህዝብ ኮሚቴዎች ባሉበት ሁለቱ ሚኒስተሮች አቶ ጁነዲን ሳዶና ዶክተር ሽፈራው እንዲሁም የሚመለከታቸው ከፍተኛ የመንግስት ባለስልጣኖች ባሉበት ውይይቱ እንደሚጀመር በዚህ ቀጠሮ አስይዘን መጥተናል። እንግዲህ ይሄ ሂደት ነው ከፊት ለፊታችን ያለው ወይም ደግሞ የምንጠብቀው። ይሄንን ስናደርግ ይሄ ጉዞ ሲጀመር ከኛ ምን ይጠበቃል? ከኛ የሚጠበቀው ነገር ጥያቄያችን ሰላማዊ ጥያቄ ነው። ጥያቄያችን የመብት ጥያቄ ነው። እስካሁን ድረስ ባደረግነው የመብት ጉዞና የሰላማዊ ጥያቄ ላይ አንዳች እንከን ሳይፈጠር፣ አንድ ድንጋይ ሳይወረወር፣ አንዲት መስተዋት ሳይሰበር ሙስሊሙ የሰላም መልእክተኛ የእምነቱ መገለጫ መሆኑን ያሳየበት ስርዓት የተላበሰ ጉዞ ሂዷል። ይሄ ጉዞ እስካሁን እንደሄደው ከዚህ በተሻለ መልኩ ደግሞ ውጤት እስክናገኝ ድረስ እንደሚቀጥል ማንም ጣልቃ ገብ ገብቶ በዚህ ማህበረሰብ ክፍል ውስጥ ይህንን ማህበረሰብ ጥያቄውን ለማደናቀፍ በሚያደርጉት የመረበሽ ስርዓት ውስጥ እያንዳንዳችን ዘብ ሆነን እንደምንቆም የምናሳይበት ቀጣይ እርምጃ ይኖራል። ማስተላለፍ የምፈልገው ነገር እንግዲህ ይሄ አወልያ እንደ ተቋም ሲመረጥ የተቋሙ ጥያቄ የኡማው ጥያቄ ሆኖ ሲመጣ መስጂዶች የኛ መስጂድ አወልያ ብቻ ሆኖ አይደለም። ይሄ ህዝበ ሙስሊም በኒም አንዋርም መስጂዱ ነው። እዛም መሰብሰብ ይችላል። ለሰላሙ ሲባል ሰላምን ፈላጊነቱን ለማሳየት በግቢ ውስጥ ታጥሮ ሌላን ሳይረብሽ ሌላን ሳይነካ መብቱን ሊያስከብር የሚችልበት ቦታ መርጦ እንጂ አንዋርም መስጂዳችን ድምጻችንን ማሰማት የምንችልበት፣ በኒ መስጂድም ድምጻችንን የምናሰማበት ሁሉም መሳጅዶቻችን እንደሆኑ እንዲታወቅ እንፈልጋለን። አወሊያን የመረጥንበት ለሰላሙ ስንል፣ አወሊያን የመረጥንበት በግቢ የተከለለ በስርዓት መልኩ ጥያቄያችን የምናቀርብበት መድረክ ስለሆነ ብቻ እንደሆነ እንዲታወቅ እንፈልጋለን። ስለዚህ ከኛ የሚጠበቀው እንዳልኳችሁ ትዕግስት ነው። ከዚህ በኋላ ምናልባት ዛሬ እንዲመታ ወይም ደግሞ እንዲወርድ፣ ስርዓት አልበኝነቱ እንዲቆም፣ በሙስሊሞች ላይ ያደረገው ግፍ ወይም ደግሞ በደል እንዲቆም፣ መርከዞችን ከመገንባት፣ ተቋሞችን ከማነጽ፣ መሳጅዶችን ከማቋቋም እያፈረሰ ያለው መሪ አካል ተብሎ የተቀመጠው አካል እድሜው የሰረጀ ረጅም ጊዜን የፈጀ ነውና የ15 ዓመትን መጅሊስ በ15 ቀን እንደማንጥለው እናውቃለን። ሂደት ይፈልጋል፣ ትዕግስት ይፈልጋል። እስከ መጨረሻው ሰዓት ድረስ የፈጀውን ጊዜ ፈጅቶ ውጤት እስክናገኝ ድረስ አሁንም ከዚህ ኡማ የሚጠበቀው ትዕግስትና ሰላማዊ ትግል ብቻ ነው። በዚህ ላይ በሰብር ነገሮችን እንድንጠብቅ፣ በትዕግስት እንድንጠብቅና ኮሚቴው የሚያደርጋቸውን ጉዞ እለት በእለት።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ። የመጅሊሱ ጥያቄ የሁላችንም ጥያቄ ነው። መጅሊስ ወይንም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አይወክለንም ብለናል። በዚህ መልኩ ያለው መጅሊሳችን እንዳለም ቢሆን አይወክልም ስንል ምን ማለታችን ነው? በመጀመሪያ ደረጃ መተዳደሪያ ደንቡ ላይ ፍትህ ሚኒስቴር ያጸደቀውን በምናይበት ጊዜ መጅሊስ ማለት በየ5 ዓመቱ ምርጫ የሚያስደርግ፣ ህዝበ ሙስሊሙ በየቀበሌው፣ በየወረዳው፣ በየከተማው፣ በየክፍለ ሀገሩ የፈለገውን ሰው የሚመርጥበት ነው ይላል። እናንተ ውስጥ አሁን ያሉትን የመረጠ ሰው አለ እንዴ? ታዲያ ቤት በኩል መጥተው ነው የኛ መሪ ነን ማለት የሚችሉት? አይችሉም። የመጨረሻ ምርጫ የተደረገው 1992 ላይ ነው። ስለዚህ ህጋዊ የሚሆነው የኛ ጥያቄ የኢትዮጵያ ሙስሊም ሁሉ ጥያቄ ነው። ውጭ ያለው ሰው ሁሉ፣ ከኢትዮጵያ ውጭም ያለው ሰው ሁሉ ጥያቄ ነው። ጥያቄያችን መሪዎቻችንን የመምረጥ መብታችን ይጠበቅ። አህባሽ ዓለም ላይ ምን አመለካከት እንዳለው ብዙ ለእናንተ መንገር አያስፈልግም። ዑለሞች ከቀኝ፣ ከግራ፣ ከምስራቅ፣ ከምዕራብ ከሁሉም አቅጣጫ ማንነቱን አጋልጠዋል። እንኳን ሌላ ሀገር ሊባኖስ ላይ የሰራውን ተውና በዚች 3 እና 6 ወር ውስጥ ኢትዮጵያን ምን ያህል አበጣበጡ። በየመስጂዱ ና ይሄን አስተሳሰብ ተቀበል፣ ካልተቀበልክ ከኢማምነት ትሻራለህ፣ ካልተቀበልክ መስጂዱ ይታሸጋል፣ ካልተቀበልክ የዳኢነት መታወቂያ አይሰጥህም። እንደዚህ በሚሉ ማስፈራሪያ ህግና ህገ መንግስት ባለበት ሀገር ውስጥ ጥያቄያችን ህጋዊ እስከሆነ ድረስ፣ አካሄዳችንም ህጋዊ እስካደረግን ድረስ ይሄ የመብት ጥያቄ ነው፣ የማንነት ጥያቄ ነው። 1992 ላይ መጨረሻ በተደረገው ምርጫ በደንብ አስታውሳለሁ። መለስ ብላችሁ ጋዜጦችንም የተለያዩ ሂደቶችን ማየት ትችላላችሁ። አሊሞች እንዳይገቡበት ብለው በስብሰባ ወስነው እንደ ሐጅ መሐመድ ወሌ ያሉትን አላህ ይርሐማቸውና ገድበው በተጭበረበረ ምርጫ ቦታውን ያዙ። ከዛ በኋላ ከ5 ዓመት በኋላ ምርጫ መደረግ የነበረበት 1997 ላይ ነው። 97 ላይ ተሰበሰቡና 97 የመንግስት ምርጫ ስለሚደረግ እኛም አሁን ምርጫ ብናደርግ ስለማይሆን እንዲተላለፍ ወስነናል አሉ። ምክንያቱም እነሱ የተመረጡት ያ የተጭበረበረው ምርጫ ራሱ ሆኖ ለ5 ዓመት ነው። የመወሰንም የማስተላለፍም ስልጣን አልሰጠናቸው። ስለዚህ 97 ላይ ምርጫ መካሄድ ነበረበት። ያንን ዘለሉና በዚሁ ሂደት ቆዩ። ከዛ በኋላ አሁን ያሉ ሰዎች ደግሞ መጥተው ቁጭ አሉ። ማን የመረጣቸው? እናንተ ውስጥ የመረጣቸው ሰው አለ? ታዲያ ማን ነው እየመረጠ ያለው? ስለዚህ ያልመረጥናቸው ሰዎች አይወክሉንም። ስለዚህ መጅሊስ አይወክለንም። መጅሊስ የሚወክለን እንምረጥ ማለት መብታችን ነው። ምክንያቱም የሙስሊሞች ድርጅት ነው። ማንም ምንም ሊያገባው አይችልም። ይህ እስከሆነ ድረስ የፈለገ አካል በህጋዊ መንገድ ጥያቄያችን ህጋዊ ሆኖ መንገዳችን ህጋዊ ከሆነ ማንንም የምንፈራበት ሁኔታ መኖር የለበትም። መፍራት ያለብን ህግ የጣስን ስርዓት ያጠፋን ጊዜ ብቻ ነው። ወሮ በላ ስራ በጉልበት እየተጫነብን ዲናችን ሲበረዝ እምነታችን ሲከለስ ሰዎች በግድ ይሄን አስተሳሰብ ትቀበላለህ አትቀበልም ሲባል ህጉም አይፈቅድም። ስለዚህ ህጉም ስራ ላይ እንዲውል እያንዳንዳችን የህግ አስከባሪ አካል መሆን አለብን እንጂ የግድ ፖሊስ ብቻ አይደለም ህግ የሚያስከብረው፣ ህገ መንግስቱ ነው።
ደህንነት ብቻ አይደለም ደህንነት የሚያስከብረው፣ እያንዳንዳችን ለኢትዮጵያ ደህንነት እናስባለን። እያንዳንዳችን የኢትዮጵያ ደህንነት ይመለከተናል። ስለሚመለከተንም በሰላማዊና በህጋዊ መንገድ መጅሊስንም ይሁን ሌሎች የተያያዙ ጥያቄዎችን ማስመለስ እንችላለን።
በየወቅቱ ለእናንተ update እያደረገ ጉዳዩን እያደረሰ ይሄዳል። እኛ ደግሞ በሰብርና በትዕግስት ጉዳዩን እንድንጠብቅና ነገሮችን በአግባብና በስርዓት እንድናስሄድ አደራ እያለ ይሄ ኮሚቴ ከእናንተ የተሰጠውን ኃላፊነት እስከ መጨረሻው ድረስ ያለውን ነገር እንደሚወጣ እንትናችንን አህዳችንን እንገባለን።
ያሉ ዳዕዋዎች ናቸው።
ኢትዮጵያም ውስጥ በምናፍቃን የተገነባው የተንኮል ቤት ይፈርሳል። አላሁ አክበር። ዛሬ የደረስንበት ድል አለ፣ ነገ ምንደርስበት ይኖራል። በሁደት ግባችን ይሳካል። የመስጂድ ኢማም አትሆንም እየተባለ የታሰረ፣ አህባሽ ካልሆንክ የዳዕዋ መድረክ አይሰጥህም የተባለ፣ ዩቃተሉን ጦርነት የታወጀባቸው ገብተዋል። ከመጅሊሳችን አልወጣንም፣ ያለ መጅሊስ አልቀረንም። እንጮሃለን፣ አላህም ይረዳናል። እኔ ለሁለቱ ትላልቅ ሚኒስተሮች ያስተላለፍኩላቸው አንዲት አጭር መልእክት ናት። የአክሱም ሐውልት እንደተመለሰ ሁሉ ወደ ቤቱ የኢትዮጵያ መጅሊስ ለኢትዮጵያ ሙስሊሞች ሊመለስ ይገባል።
በመጀመሪያ ደረጃ ጥያቄያችን ምንድን ነው? ጥያቄያችን ሶስት ናቸው። አንደኛው የኢትዮጵያ ሙስሊሞችን የሚመራው የኢትዮጵያ እስልምና ጉዳዮች እኛ ስላልመረጥነው፣ በህጋዊ መንገድ መድረኩን ስላልያዘ፣ ህገወጥ ስለሆነ አይወክለንም፣ የምንፈልገውን መሪ የማስቀመጥ መብታችን ሊጠበቅ ይገባል፣ መንግስትም በዚህ ላይ ያግዘን የሚል ነው። ሌላኛው አህባሽ እንደ አስተሳሰብ አህባሽ መሆን አይደለም፣ ቢፈልጉ የፈለጉትን ሃይማኖት የፈለጉትን ጣዖት የማምለክ መብታቸውን አነፍጋቸውም። የኢትዮጵያ ህግም ህገ መንግስቱን ያከበረ ሰው የፈለገውን ሃይማኖትና አስተሳሰብ መያዝ እንደሚችል ይፈቅዳል። ከዚህ አንጻር አህባሽን መከተል እፈልጋለሁ የሚሉት በሬዲዮ የቀረቡ ሸኾችም ይሁኑ ሌሎች ሰዎች መከተል ከፈለጉ መብታቸው ነው። ነገር ግን በመስጂዶቻችን፣ በመድረሳዎቻችን፣ በዓሊሞቻችን፣ በመላ ኢትዮጵያ ባሉ ተቋሞቻችን ላይ የግድ አህባሽን ተከተሉ እየተባለ እስከ ዛሬ ሲደረግ የነበረው በስልጠና ላይ የሚሆን በተለያየ አቅጣጫ ብዙ አሊሞች ድንገት ስልጠናውን ገብተን አህባሽን ትምህርት ካልወሰድን ከቂርአት ያግዱናል፣ ከኢማምነት ያነሱናል ብለው የማን እንደሆነ ያልታወቀ ጸጉር ሳያምኑበት ስመዋል። ይሄ ህገወጥ አካሄድ ነው። ስለዚህ የፈለገ ሰው ያንን ማመን የፈለገ ዛሬም አይከለከልም። ነገር ግን የመጅሊስን ስልጣን፣ መስጊዶችን፣ ተቋሞቻችንን በግድ ወደዚህ ለመውሰድ የሚሞከረው አካሄድ ጸረ ህገ መንግስት ነው፣ ጸረ ሰላም ነው፣ ሽብር ነው፣ እናወግዘዋለን። ሶስተኛው አወልያን አስመልክቶ አወልያ የህዝበ ሙስሊሙ ተቋም ነው። ስለሆነም ህዝቡ ነፃ ሆኖ ተቋሙ እንዲቀጥል ይፈልጋል ብሏል። እዚህ ላይ የሚነሳ ውዥንብር አለ። እኛ ህዝቡ የወከለን ኮሚቴም ሆነ እዚህ ያለው ሰው ለአወሊያ አስተዳደር እየተቆረቆረን አይደለም። አወሊያ ውስጥ ሙስና ካለ ዛሬውኑ መረጃ ያላቸው ለፍርድ ያቀርቡ። የኛ ጥያቄ አይደለም። መጅሊስ ውስጥም ሙስና አለ በስፋት፣ ያንንም ለህግ ያቀርቡ እየተባለ ያለው ትናንት ላለው አስተዳደርም ይሁን ለዛሬው አስተዳደር ጥብቅና አይደለም። መረጃ ያለው መጅሊስም ማንም እዛም ሆነ እዚህ ህጋዊ እርምጃ ሊወሰድበት ይችላል። የኛ ጥያቄ ግን መጅሊስ ነፃ የሆነውን የህዝብ ተቋም የአህባሽ ማዕከል ማድረግ ብቻ ሳይሆን በሚፈልገው መልኩ እየወሰደው ስለሆነ ነፃ ሆኖ ይቀጥል የሚል ነው። አይደለም እንዴ? ስለሆነም ይሄ ነው ጥያቄው። ነገር ግን ሚዲያ ላይ የተላለፉ ውዥንብሮች አሉ። አህባሽን አስመልክቶ ውሸት ነው እንዲህ አይሉም። ወላሂ አንዳንዶቹን ስሰማ በጣም ሰቅጣጭ ናቸው።
ሰው ሸኽ ሆኖ ኢማም ሆኖ በሺህ የሚቆጠር ፊት የሚቆም ሰው እንዲህ ያለ ንግግር ሲናገር ይሰቀጥጣል። እየደገፉ ያሉት አንዳንድ የመንግስት አካላት በተለያየ ወረዳ ላይ ስልጠናውን እየደገፉ እንደሆነ እየሰማን ነው። ከሀገር ደህንነት አንጻር እንኳን አደገኛ የሆኑ ነጥቦች አሉ። ለምሳሌ ባለፈው እንደጠቀስኩት ሐረር የሱማሌ ናት ብለው አቋም ወስደዋል። ሐረር የኢትዮጵያ ናት ከጥንት ጀምሮ እስከ ሐረር ድረስ የኛ ነው ብለው ስላሰቡ ነው እነዚህ አድባሬ በኃይለ ሥላሴም ጊዜ በደርግ ጊዜም ወረው እስከ ድሬዳዋ ሁሉ የያዙት። አብደላ አልሐረሪም ይህንኑ አቋም መጽሐፉ ላይ ሲጽፍ ይሄ ደግሞ በዚህ መጽሐፍም ይሁን በሁሉም መጽሐፍቶቹ ላይ የተቀመጠ ነገር ነው። ይሄ እንዲህ ያለውን አቋም ያለው ሰው እንዴት ነው ከሀገር አንጻር የታየው? ሌላው ሙስሊም ካልሆነ ሰው ጋራ ወይንም ካፊር ከሆነ ሰው ጋር ይላል የሰላም ዋስትና ምን ሰጠው ለ4 ወራት ብቻ ነው። ይሄም ቡግየቱ ጣሊብ ሁለተኛው volume ገጽ ከ330 እስከ 331 በግልጽ ተቀምጧል። ሌላው ሙስና ጉዳይ ነው። መንግስት ሙስናን ለመዋጋት ሙስና የሀገር ጸር ነው፣ የልማት ጸር ነው፣ የዲሞክራሲ ጸር ነው፣ የፍትህ ጸር ነው። ሙስናን ለመዋጋት ይሄ ሁሉ እየተሰራ አህባሾች ግን ሙስና እንደሚቻል ቡግየቱ ጣሊብ ሁለተኛው volume ገጽ 280 ላይ ያስቀምጣል። ይሄ ማለት ምን ማለት ነው? እንደውም የተወደደ ነው ብለው ነው እንደውም መጨረሻ የሚደመድሙ። በዲን ስም በኢስላም ስም የሚበተን ይሄ መጽሐፍ ወላሂ አጅብ ትላላችሁ። ሌላው ቅድም እንዳልኩት የካፊር ለካፊር ወይንም ሙስሊም ላልሆነ ሰው በክት የሞተ ነገር መሸጥ፣ ቁማር መጫወትና ገንዘቡን መብላት ሪባ ይቻላል። ሰሪሁል በያንም ላይ አለ። ሁለተኛው volume ገጽ 152 ላይ። ማንም ሊያስገድደንም የሚችልበት ዲን አይደለም። ስለዚህ ልክ ነን ብለው ካመኑ የራሳቸውን መስጂድ የራሳቸውን መድረሳ ሰርተው መቀጠል ይችላሉ። እንደ አስተሳሰብ የራሳቸውን ሌላ ነገሮች ይዘው ይቀጥል። ግን ሁሉን ተቋሞቻችንን በግድ ይዘው በመጅሊስ አማካኝነት ይሄንን የወደቀ አስተሳሰብ ህዝብ ውስጥ ሊያስፋፉ አንፈቅድም። አላሁ አክበር። ስለሆነም ጥያቄያችን በሚዲያ ሹብሃ በሚፈጥር መልኩ ቀረበም አልቀረበም የመጅሊስ መሪዎች ይወርዳሉ። አላሁ አክበር። ጨርሻለሁ።
ሳታስቡት እንድትወጡ የሚፈልጉትን ሰዎች እንዳታጅቡ ጥንቃቄ ማድረግ ይኖርባችኋል። የመጣንበትን ሪፖርት ሰምተን እንለያያለን። ከወትሮው ዛሬ ያን አጭር የሆነ ፕሮግራም ነው ያለን። ከዛ በፊት መልእክቶች አሉ። Petition በየአካባቢው እየተፈረመ መሆኑ ይታወቃል። የተፈረመባቸውን ወረቀቶች እያመጣችሁ እንድትሰጡ ትጠየቃላችሁ። ከዚህ ጋር በተያያዘ በየክፍለ ሀገሩ ከሚጠበቀው በላይ ህዝብ ድጋፉን እየገለጸ ለዚህ እዚህ መድረክ ላይ ለተመረጡት ሰዎች ተጨማሪ የሚሆኑ ሰዎችንም እየወከለ ጥያቄው የሁላችንም የኢትዮጵያውያን ሙስሊሞች ነው እያለ መልእክት እየላከ ነው። የኢትዮጵያ ሙስሊም በሙሉ ከኛ ጋር መሆኑን በዚህ እንፈልጋለን። አላሁ አክበር፣ አላሁ አክበር። እዚህ ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጪም ድጋፋቸውን እየገለጹ ነው ያሉት። ሰሞኑን በቪኦኤ ላይም የተላለፈ አለ። ሌሎች በፌስቡክ ላይም አቋማቸውን በአቋም መግለጫ የገለጹ አሉ። ጥያቄውንም በቀጥታ ለመንግስት ያቀረቡ አሉ። ከዚህ ውስጥ ዳላስ አሜሪካ ዳላስ የሚገኙ ሙስሊም ኢትዮጵያውያን የአቋም መግለጫ ወጥተው እዚህ ያለነውን ሁላችንም የጠየቅነውን ጥያቄ ደግፈዋል። አላሁ አክበር፣ አላሁ አክበር። ሌላም ቶሮንቶ ካናዳ የሚገኙ ኢትዮጵያውያን ሙስሊሞች የአወሊያ ተቋም ተማሪዎችና የኢትዮጵያ ሙስሊም ሕዝብ የሀገራችን ህገ መንግስት ለህዝቦቿ ያጎናጸፈውን የእምነት ነጻነትና የዜግነት የመደራጀት መብት ለማስከበር በህጋዊና በሰላማዊ መንገድ ለምታደርጉት ትግል ከጎናችሁ መሆናችንን እንገልጻለን። አላህ ስብሓነሁ ወተዓላ ከእናንተ ጋር ይሁን ብለውናል። አላሁ አክበር። እነዚህ ካናዳ የሚገኙ የተለያዩ ብሔር ብሔረሰብ አባላት ድርጅት ነው ይህንን አቋም መግለጫ ያወጣው። የአፋር ማህበር በቶሮንቶ፣ የሀረሪ community፣ አብዲበያ ማህበር፣ የትግራይ ሙስሊሞች ማህበር፣ የኦሮሞ ሙስሊሞች community፣ የኢትዮጵያውያን ሶማሌዎች community እና በካናዳ የሚገኙ ካናዳዊ ትውልደ ኢትዮጵያውያን የሰጡት መግለጫ ነው። ዓለም አቀፍ ሆነናል ማለት ነው። ኢንሻአላህ። ከማናንሼ አንድ አጭር ግጥም አለች። ርዕሷም ከማናንሼ ነው። የተጻፈችውም ከማንም ላለማነስ ነው። ለሰላም ስዘምር ከጠዋት እስከ ማታ ምንም አይነካኝ ምንም እንዳይነካኝ፣ ይቅርታ ከእንደገና። ለሰላም ስዘምር ከጠዋት እስከ ማታ ማንም እንዳይነካኝ ማንንም ላልመታ ዝምታዬ ጸንቶ ለአደብ ብረታ ሲጥሉኝ ነድጄ አናደድኩኝ እንዴ ቀዝቅዤ በርጄ አሸባሪነቴ አሸባሪነቴ ነው ወይ ስርዓቴ? ንገሩኝ በሞቴ ሽብርን መጥላቴ። እንዲህ ከሆነማ የአሸባሪ ትርጉም ሲያሸብር አይደለም ሲሸበር ነው በሉኝ። አሸባሪ በሉ ሰው ሁሉ ሲፈራኝ ለሰላም የቆምኩኝ ሆኜ አይቶ ሲያማኝ ሳታማሃኝ ብላኝ እኔን ለቀቅ አርጉኝ። በከማናንሼ ሲሉ ሰምቶ ማውራት ጥቃቅን አነስተኛ ስሞች መርጦ ማውጣት የመጅሊስ ልማድ ነው በጓሮ በር መግባት። እንዲህ አይነቱ ነው፣ እንዲህ አይነቱ ነው፣ እንዲህ አይነቱ ነው አሸባሪ ማለት። አላሁ አላሁ አክበር፣ አላሁ አክበር። አሁን የፕሮግራማችን አንኳር ወደሆነው ሁላችንም የምንጠብቀው ወደ ሆነው ሪፖርት እንሄዳለን።
الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه من والاه። ኢንሻአላህ ሪፖርቱን ምናልባት ሁላችሁም በጉጉት እየጠበቃችሁ እንደሆነ ግልጽ ነው። ኢንሻአላህ ችግር የለውም ይስተካከላል። ቀልባችሁ ወደዚህ ይሁን
አሁን ውጪ ካሉ ካዲሞች የደረሰን መረጃ አለ። የምትሰሙትን ድምፅ ጨምሮ ሊረብሹ አሁን ያወራነውን ታሪክ እዚህ መድገም የሚፈልጉ ሰዎች ስላሉ ሁላችንም የዚህ ፕሮግራም አሚር ነን። ስለዚህ አጠገባችን ያለውን የምናውቀውን ሰውዬ ራሱ አደብ ማስያዝ ይጠበቅብናል። ሞባይል ካሜራዎቻችን ዝግጁ ናቸው፣ እንቀርጻለን ኢንሻአላህ። አላሁ አክበር።
እና ኢንሻአላህ ሪፖርቱን ምናልባት በዝርዝር አንድ በአንድ ምን አለን ምን ተባለ የሚለውን ለወንድሜ ተውና በዋነኝነት ወደ ሪፖርቱ የሚያዳርሱ ወይንም መግቢያ ነገሮችን ለማለት ያክል ነው። እኛ እስከ ዛሬ ድረስ እዚህ ቦታም እየመጣን ሳንመጣም ባለንበት ቦታ ሆነን በዚህ ከተማ ብቻም ሳይሆን በሀገሪቷ በአጠቃላይ እያነሳን ያለነው ጥያቄ ህጋዊ ጥያቄ ነው። ይህንን ህጋዊነቱን ማወቃችን ለምንድን ነው የሚጠቅመን? ህጋዊ መንገድን ተከትሎ የሚሄድ ማንኛውም ሰው ሁሌም አሸናፊ ነው የሚሆነው። ስሜቱን የሚከተል ሰው ወይንም የሌላን ስሜትን የሚከተል ሰው በሆነ ቦታ ላይ ይቆማል፣ ይሰላቻል፣ ይደክማል፣ ይመታል፣ ሌላም ሌላም ነገር ሊደርስበት ይችላል። እዚህ ቦታ ስንመጣ እኛ ህጋዊ ነን፣ ህገ መንግስታዊ ጥያቄ ነው ያለን። በህገ መንግስቱ ላይ የተረጋገጠልን የሃይማኖት ነጻነት፣ የመደራጀት ነጻነት፣ ራስን በራስ የመምራት ነጻነታችን ይከበርልን ብለን ነው እንቅስቃሴ ህዝቡ የጀመረው። ማንም መርቶት ማንም ተንቀሳቀስ ብሎት አይደለም። ከመንግስት አካላትም ይህ እጅግ በጣም ከ20 ጊዜ በላይ የተሰመረበት ጥያቄው ህጋዊ ጥያቄ፣ አግባብ ያለው ጥያቄ፣ ሰላማዊ ጥያቄ ስለሆነ መንግስት ከዚህ ጥያቄ ጎን ይቆማል ብሎ አረጋግጦልናል። አላሁ አክበር፣ አላሁ አክበር። ሌላው እያስፈረምን ወይም ህዝቡ እየፈረመ ያለው እየፈረምን ያለነው የድጋፍ ፍርሚያ አሁንም ህገ መንግስታዊ መብታችን ነው። ህገ መንግስታዊ መብታችን ነው። ማንም ሊከለክለን፣ ማንም ሊያስረን፣ ማንም ሊያደናቅፈን አይችልም። ከመንግስት አካላት ወይንም ሄደን ካነጋገርናቸው የመንግስት ባለስልጣናት የተረጋገጠልን ፍርሚያን በማስፈረም የምታሰር አንድም ሰው ሊኖር አይችልም። ካለም ይሄንን የሚያደርግ ሰው ህገወጥ ነው፣ አሳውቁን ተብሏል። አላሁ አክበር፣ አላሁ አክበር። በሌላ ጥፋት በሌላ ወንጀል ካልሆነ በስተቀር petition በማስፈረም አንድ ቀን አይደለም፣ አንድ ሰዓት አይደለም፣ አንድ ደቂቃ ፖሊስ እጁን ሊያሳርፍበት አይገባም። ሌላ ምናልባት ከ petition ጋር በተያያዘ መልኩ ከሪፖርቱ ወጣ ባለ መልኩ እነዚህ ህዝብ አልወከልናችሁም፣ አልተመረጣችሁም፣ ከጓሮ በር ነው የገባችሁት የሚላቸው አካላት የተለያዩ መድረኮችን መሞከራቸው የማይቀር ነው። በእድር እየሞከሩ ነው ያሉት። በተለያዩ ክፍለ ከተሞች በአስተዳደሮች ስብሰባ እንዲጠራ በማድረግ እዛ የሚመጣን ሰው ስም ዝርዝር ወስዶ ፍርማ በራሳቸው ይሁን አሳፍሮ ለመንግስት አቅርቦ እኛም ድጋፍ አለን ለማለት ጥረት እያደረጉ እንደሆነ መረጃዎች ደርሶናል። እኛ ሙስሊሞች ዓላማችን ምን እንደሆነ እናውቃለን። ጥያቄያችን ግልጽ ነው። መጅሊስ እኛ ስላልወከልነው ስላልመረጥነው የህዝበ ሙስሊሙ ተቋም ስለሆነ የመረጥነው ሰው ብቻ ነው ሊመራን የሚገባው ነው አንደኛው ጥያቄ። ሁለተኛው ጥያቄያችን በእስልምናም ይህ መብት ተደንግጓል። ሰው ልጅ ስፈልግ ማመን ይችላል፣ ስፈልግ የፈለገውን ነገርን ማድረግ ይችላል። እኛም እያልን ያለነው አህባሽ አስተሳሰብን በግድ ልጫንብን መጅሊስን ተገን በማድረግ የተለያዩ አካላትን ተገን በማድረግ ልጫንብን አይገባም የሚል ጥያቄ ነው። ግልጽ ነው። አህባሽ በራሱ የፈለገውን ማድረግ ይችላል፣ ማስተማር ይችላል፣ የፈለገውን መገንባት ይችላል፣ መጻፍ ይችላል፣ መናገር ይችላል። ነገር ግን ህገ መንግስቱን እስካልጣሰ ድረስ የእኛን ነፃነትን እስካልተጋፋ ድረስ ጫና ሳይደረግብን ማንም የፈለገውን ማድረግ ይችላል። ሶስተኛው ጥያቄያችን አሁንም ግልጽ ነው። አወልያን በሚመለከት የግለሰቦች ጥያቄ አይደለም፣ የተቋም ጥያቄ ነው ያለን። ተቋሙ የህዝበ ሙስሊሙ ነው። ህዝቡ በሚመርጣቸው፣ በሚፈልጋቸው፣ በሚያምንባቸው ሰዎች ሊመራ እዚህ የፍርሚያ ወረታልን ጥያቄው የኛ ጥያቄ ነው ወይ ወይንስ ይሄንን ለማፍረስ የሚደረግ ነው የሚለውን ልብ እንድትሉት ነው ኢንሻአላህ። ሌላው ተቃውሞን ማቅረብ መቃወም ይቻላል ተብለናል። ይህንን ስንባል ሂደታችንም ህጋዊ መሆን መቻል አለበት። በየመስጂዱ፣ በየአዳራሹ፣ በየመድረኩ እኛን ወደ አላስፈላጊ የሆነ ፍልሚያ ወይንም ጥፋት ወይንም violent ወደሆነ ነገር ሊወስዱን ጥረቶች ይደረጋሉ። ለዚህ ደግሞ እጅ መስጠት የለብንም። ሁሌም እኛ በምን አይነት መልኩ ነው መብታችን የምንጠይቀው? ሰላማዊ በሆነ መልኩ መሆን አለበት ማለት ነው። ሌላው እነዚህ ሰዎች እኛን ኮርኩሮን እኛን ቆስቁሶን የሆነ ጥፋት እንድንፈጽም ቢያደርጉን በምንም አይነት መልኩ ልንመቻቸው አይገባም። ለሰዎች ያለን ጥላቻ አቅጣጫ አስቶን ስሜታዊ እንድንሆን ሊያደርገን አይገባም። አላህ ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ኢዕዲሉ ሁወ አቅረቡ ሊተቅዋ ብሎናል። ሌላው የመጨረሻው ነጥብ ምንድነው? ወላ የጅሪመነኩም ሸነአኑ ቀውሚን የሚለውን ተርጉሞ ብሎኛል። ሰዎችን መጥላታችሁ በአጸፋው እናንተ ኢፍትሃዊ ሆናችሁ ድንበር እንድታልፉ አያደርጋችሁ ይለናል አላህ Subhanahu Wa Ta'ala። ኢስላም ሚዛናዊነትን ነው የሚያስተምረን፣ ፍትሃዊነትን ነው የሚያስተምረን። ሐታ ለጠላቶቻችን ሐታ በደል ለፈጸሙብን ሰዎች እንኳን ድንበር ማለፍ እንደሌለብን ያስተምረናል። እነዚህ ሰዎች እዚህ ጋር እንዲያደረጉን እንዲበደሉን ብለን ያልሆነ ስርዓት በደል መግባት የለብንም ለማለት ነው። ሌላው ጥያቄዎቻችንን በሚመለከት አሁንም ህዝቡ በየመስጊዱ እያደረገ ያለው ምናልባት እኛ እዚህ ነው ያለው፣ ሰው በየቦታው መጅሊስ የሚያደርገውን ጥያቄውን ለማፈን አቅጣጫ ለማስቀየር የሚደረገውን ጥረት ህዝቡ እየተቃወመ መሆኑ ምንድን ነው የሚያሳየው? ማንም እንደማይመራው ማንም እንዲህ አድርግ ብሎ ሳይሆን ከውስጡ የፈነቀለ ከውስጡ የወጣ የመብት ጥያቄ መሆኑን ነው የሚያሳየው። እኛ ይሄንን ለማድረግ የመንግስት በሮችን አንኳኩተን ባለፈው ቃል በገባን መሰረት ጥያቄውን ለተወካዮች ምክር ቤት አስገብተናል፣ ለፌዴራል ጉዳዮች አስገብተናል፣ ለጠቅላይ ሚኒስትር ቢሮ አስገብተናል፣ እንደዚሁም ለኢህአዴግ ጽህፈት ቤትም ጥያቄውን አስገብተናል። ሌላው አላሁ አክበር። ሌላው ከመንግስት አካላት ጋር ቁጭ ብለን የደረስንበትን ወንድም አቡበከር ስለሚያቀርበው ለሱ መድረኩን ተዋለሁኝ። አላሁ አክበር፣ አላሁ አክበር።
ያው ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው አንዳንድ እየተነገሩ ያሉ ነገሮች ስላሉ ማወቅም ስላለባችሁ እዚህ በመካከል እኔ ጎን የቆሙት ከኮሚቴው ውስጥ ያሉ አካላቶች ናቸው። እዚህ ኡስታዝ ያሲን ኑሩ፣ ኡስታዝ ጀማል አሉ። በጀርባዬ አንድ የተነገረ ያለ ነገር አለ። አዎ ኢንሻአላህ የምታዩቸው እንግዲህ ሼክ ሱልጣን ሐጂ አማን፣ ሼክ መከተ ሙሄ፣ ሼክ ጣሂርና ኡስታዝ ሼክ መሐመድ ኸድር፣ ካሚል ሸምሱ፣ አህመድ ሙስጠፋ፣ ኡስታዝ ያሲን ኑሩ፣ ኡስታዝ ጀማል ያሲን እዚሁ ፊት ለፊት ይገኛሉ። እንግዲህ እነዚህ የኮሚቴዎች አህመዲን ጀበልም አለ። ሌሎቹም ኮሚቴዎች እዚህም ቆመው የማታዩቸው ኮሚቴዎች በአሁኑ ሰዓት ላይ አንዳንድ ወሬዎች ስለተናፈሱ እንድታውቁት ብለን ነው። ከኮሚቴዎቹ አራት ሰዎች ለቀዋል፣ የተወሰኑ ሰዎች ወጥተዋል እየተባለ ይወራልና ኮሚቴው ያሲን ከመጅሊስ የወጡትን እንዳይሆን ይላል እና በመካከላችሁ የምንገኘው እኛ ኮሚቴዎቹ እንግዲህ መንግስት ጋር በነበረን ቀጠሮ ቀርበን ጥያቄያችንን አቅርበን በቀጠሯችን ተገኝተን የተሰጠንን ምላሽ ዛሬ እናቀርባለን። ብዙ ሰዎች ይሄ ጁምዓ ሊያልፍ ነው እያሉ እየጠየቁ ነው። ጁምዓ ይነገራል ተብሎ ምንድነው እኛ እስካሁን ድረስ የነበረውን ኸበር ጁምዓ ማድረስን የተገደድነው አንድ information አላግባብ በመውጣት እንደዚሁ በተለያየ ስራ በተለያየ ሂደት ላይ ችግር ለመፍጠር ሂደቱን ለማደናቀፍ የሚፈልጉ ሰዎች እንዳይጠቀሙበት፣ ሁለተኛ እዚህ መድረክ ላይ ቁመን ያገኘነውን ምላሽ ለዚሁ መድረክ ላይ ላለ ማህበረሰብ ሁሉም በአንድ ላይ አንድ አይነት አካል ነውና message የማያገኘው ፌስቡክ የማይገባው ሰው የተዛባ information መስማት ስለሌለበት አንድ ቦታ ላይ በአንድ ዕለት እዚች ቦታ ድምጽ እናሰማለን ብለን ስላሰብን ነው information ኑን በአጠቃላይ ኮሚቴው ብቻ ሚስጥር አድርጎ ይዞ መድረክ የሚመሩ ሰዎች እንኳን ሳያውቁት ቆይቷል። እንግዲህ አንድ ነገር ልናምን ይገባል። የምንሰጣችሁ የደረስንበት ወይም ባደረግነው ውይይት የተገኘው ውጤትና የሚነገረው ነገር ሁለት ጎን ሊኖረው ይችላል። እኛ በምንፈልገው ፍላጎት ሂዷል አልሄደም የሚለው ነገር እንዳለ ሆኖ የሚመጣው ምላሽ ሁሉ ወይም ደግሞ የምናገኘውን ነገር ሁሉ አሁንም እስከ መጨረሻው ሰዓት ድረስ ሰላማዊ ትግላችንን ውጤት እስክናገኝ እንደምንቀጥል በማመን ያለውን ነገር በጸጋ ልንቀበል ቃል እንገባለን ኢንሻአላህ። ኢንሻአላህ ያው የመጀመሪያ ስራችን ቅድም ወንድም ካሚል እንደገለጸው ጉዟችንን ጥያቄያችን አንድ ቦታ ላይ ብቻ አይደለም፣ ወይም አንድ አካል ባጋ ብቻ አይደለም። ብዙ ጊዜ ጥያቄዎች አላግባብ እየሄዱ information ኖች እየተዛቡ ያለው እውነታ እየተጣሰ ሐሰት መረጃ እየቀረበ 40,000 የመጣውን ሰው 4,000 እያሉ የሚያቀርቡ የተወሰኑ የግል ጥቅም ያላቸው የመንግስት አካላት ስላሉ ጉዳዩ ከዳር እስከ ዳር እንዲደርስ የሚመለከተው አካል ሁሉ እንዲያውቅ በየቢሮ እንዲገባ አድርገናል። ከዚህ በመቀጠል እንግዲህ ያደረግነው ስብሰባችን ላይ በተቀጠርነው የካቲት 5 8:30 አጠቃላይ በድንገተኛ ችግር ምክንያት ከቀሩ ሁለት ኮሚቴዎች በስተቀር 15ታችንም ተገኝተናል። በዚህ መሰረት ውይይቱ ተጀመረ። እንግዲህ ውይይታችን ያቀረብነው ደብዳቤ አለ ወይም ደግሞ ያቀረብነው ጥያቄ የእኛን ጥያቄ ያቀረብናቸውን ጥያቄ ትንታኔ የሚገልጽ 7 ገጽ ደብዳቤ ከመግባቱ ጋር ሂደቱን ገለጽን። አሁን የምናደርገው ነገር ምንድነው አሉን እነሱ። ዛሬ እዚህ ሙሉ ያለውን ነገር አቅርበን ምላሽ መስጠት የምንችልበት ቃል የገባነው ነገር እንዳለ እናውቃለን። ከዚህ አንጻር ለእናንተ አንድ ነገር እነግራችኋለን አሉ። ያም ምንድነው? ጉዳያችሁ መፍትሄ ያገኛል ብለዋል። ምንድነው? ምላሽ እንሰጣለን። ምላሽ የማንሰጠው ነገር ካለም በግልጽ እናሳውቃለን። ይሄ ቃላቸው ነው። ስለዚህ ጥያቄያችሁን አሁንም ባለው አግባብ መቀጠል ትችላላችሁ። የእነሱ ምላሽ ነው። በመቀጠል ጥያቄዎቻችሁ ሁሉ ግልጽ ነው። የጠየቃችሁት ጥያቄ ሁሉ ተረድተናል፣ ገብቶናል የሚል ቃል ተነግሮናል። እኛም የምንፈልገው ጥያቄያችን ሳይዛባ፣ ፍላጎታችን በተለያየ አቅጣጫ ሳይለወጥ ጥያቄው ሰላማዊ የቀረበው የመብት ጥያቄ መሆኑ እንዲታወቅ ነበርና ያም በትክክል ተረድተናል ብለዋል። አሁን እንግዲህ የምነግራችሁ አንድ ነገር ምንድነው? ይሄ ቀጠሮ እዚያ በደረስንበት ላይ የመጨረሻ ውሳኔ ለመስጠት ለየካቲት 26 ተቀጥሯል። አንድ ነገር ወቁ። ለየካቲት 26 የመጨረሻ ምላሽ እንሰጣለን። ያን ጊዜ ምላሽ ካልሰጠን አልሰጠንም ብለዋልና የምትፈልጉትን ማድረግ እንደምትችሉ ቃል ገብተዋል። ስለዚህ አላህ አላሁ አክበር፣ አላሁ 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 ባረከላሁ ፊኩም ጀዛኩሙላህ ኸይር። ያው ኢንሻአላህ እስካሁንም እንደጠበቅነው በትዕግስት እስከ የካቲት 26 ድረስ መጨረሻ የሆነ ምላሽ ሁሉንም የሚያስደስት ምላሽ እንሰጣለን ብለዋልና እንጠብቃለን። እንግዲህ ቀጠሯችን ባረከላሁ ፊኩም ቀጠሯችን ኢንሻአላህ
ከግቢ ውጪ ተክቢራ እያደረጋችሁ የምትወጡ ሰዎች ከኛ ጋር አይደላችሁም። ስለዚህ ከግቢ ውጭ ምንም አይነት ድምፅ ማሰማት
አዎ ተክቢራው እዚህ ቤት ላይ ነው የሚያልቀው። ጥያቄያችን ሰላማዊ ጥያቄ ነው። አሁንም ግቢ ውስጥ ቆይተን በጋራ ጉዳያችንን ጨርሰን በጋራ እንወጣለን። ይሄ ድምጻችን፣ አህዳችን፣ ቃል ኪዳናችን ነው። ስለዚህ እስከ የካቲት 26 ድረስ እንደጀመርነው ሁሉ በሰላም በትዕግስት እየተገናኘን ጉዳያችንን አንድ ቃል የገባልን የፌዴራል ጉዳይ መስሪያ ቤት፣ ሁለተኛ ያስገባንባቸው ወሳኝ የሚባሉ ከክቡር ጠቅላይ ሚኒስተር መለስ ዜናዊ ጀምሮ ያሉት አካላቶች ደብዳቤያችን በጥልቅ በግልጽ ጥያቄያችን ስለቀረበ አፋጣኝ ምላሽ እንደሚሰጡን ተስፋ እናደርጋለን። በትዕግስት እንጠብቃለን ኢንሻአላህ። ይዘን ከዚህ ጋር በተያያዘ የተነሱ ነገሮች ይሄ አካል ህዝባዊ ውክልና ያለው የአዲስ አበባ ነው የሚል አስተሳሰብ የተፈጠረበት ሁኔታ ነበር። ይሄ ግን እንዳልሆነ እንዳይሳሳቱ፣ እነሱ ተሳስታችሁ የኢትዮጵያ ሙስሊም ወኪል ነን ብላችሁ እንዳታስቡ። እኛ ውክልና የሰጠን አካል በአዲስ አበባ ብቻ ከ120,000 ሰው በላይ ፊርማውን አስቀምጧል። በእጃችን ላይ ይሄ ውክልና ፊርማ አለን። ከዛም ውጭ በተለያየ ክልሎች ያሉ አካላቶች በፊርማ ውክልና ሰጥተው በዛሬ ዕለትም ከተለያዩ ወረዳዎችና ክልሎች ይሄን ጉዳይ ለመመልከት አጠገባችን የሚገኙ ብዙ ወንድሞች አሉን። ስለዚህ ጥያቄያችን የህዝብ ጥያቄ፣ የኢትዮጵያ ሙስሊሞች ጥያቄ፣ ቅድም እንደተገለጸው አገር ውስጥ ከሀገርም ውጭ ያሉት አካላቶች ይሄን ጉዳይ ለማስያዝ በቅርቡም ኢትዮጵያ ውስጥ የሚገቡ የኢትዮጵያ ሙስሊም ማህበረሰብ የሚወክሉ ተወካዮች ይመጣሉ ኢንሻአላህ። ስለዚህ ጥያቄው የጋራ አጠቃላይ የኢትዮጵያ ሙስሊም ጥያቄ ነውና ምላሽ እንደምናገኝ ተስፋ እያደረግን በሰላም በትዕግስት አሁንም እንጠብቃለን። እኛ ትግላችን የሰላም ትግል፣ ጥያቄያችን የመብት ጥያቄ ያላንድ ረብሻ፣ ያላንድ ችግር፣ ያላንድ ብጥብጥ እንደሚሄድ አሁንም እናሳያለን። በየትም ቦታ ላይ ለሚነሱት ነገሮች ሁሉ ሰላማዊ ምላሽ እንሰጣለን ኢንሻአላህ። በዚህ ቃል እንገባለን። የትኛውም ቦታ ላይ ቢሆን ጥያቄያችን በሰላም ምላሽ እንዲያገኝ ማንም እንዳያደናቅፈው የጋራ ጥረታችን እንዲሆን እስከ መጨረሻው ድረስ ሁሉን ነገር ከፍሎ ይሄ ኮሚቴ እንደሚቆም ቃል እንገባላችኋለን ኢንሻአላህ። እንግዲህ አጠቃላይ ያሉ ነገሮች ካሉ ኮሚቴው ጋር እየተመካከራችሁ ጥያቄያችን የጋራ ጥያቄ አድርገን እስከ መጨረሻው ድረስ ደርሰን አላህን የሚፈሩ ኡማውን በአግባብ ሊመሩ የሚችሉ የተቋም መሪዎቻችን እንደሚተኩልን ተስፋ እናደርጋለን። የኮሚቴው የመጨረሻ እስካሁን ሰዓት ደብቆት የጋራ አድርጎት መልስ ሊያሰማ የነበረው ምላሽ ይሄ ነው። እንደ ማሳሰቢያ የምናገረው አንድ ነገር አለ። ቅድም የተሰው የፋና ሬዲዮን ጉዳይ የተመለከተ ማለት ነው። አዎ፣ እና እዛ ላይ 98.1 ላይ አንድ ግንዛቤ እንዲወሰድ ማስተካከያም እንዲኖር ስለምንፈልግ ነው። ባደረጉት የሬዲዮ ፕሮግራም ላይ ለኛ information ደርሶናል። ከኛ አካል ጉዳዩን እንዲያስረዳ ሰው እንዲቀርብ ጠይቀውናል። ይሄንን ጥያቄ አቅርበው መጀመሪያም ቢሆን ማለት ነው በተሳሳተ information አንድ information አሳስተው እኛ እንዳይመቸን የነገሩ ወንድሞች ስለነበሩ እነሱ አይመቻቸውም ብለው information ኑ ለነሱ ደርሶ ፕሮግራሙ በመሰረዙ እንጂ እነሱ እኛን ጋብዘውናል። አሁንም በተሰራው ፕሮግራም መሰረት የኛ ጥያቄ አላግባብ እየተገለበጠ አላግባብ እየሄደ ነውና ለምን ይሄን አደረጋችሁ በሚል ትናንትና ከዚሁ ከኮሚቴው ተወካይ የሆንን 3 እና 4 ሰዎች የፋና ዋና አዘጋጅ ጋር ቁጭ ብለን ተነጋግረን ፕሮግራም እንዳዘጋጁልን በቅርቡ በዚህ ሳምንት ውስጥ የፕሮግራም መድረክ እንደሚሰጡን ቃል ገብተውልናል። አላሁ አክበር። እና አደራ የምንለው ፋና ላይ ያለን አመለካከት የተዛባ እንዳይሆን እነሱ ማድረስ ያለባቸውን ነገር አድርሰዋል። አሁንም መድረክ እንፈጥራለን ብለው መድረክ እንፈጥረዋል። እስካሁንም በነበረው ሂደት ላይ ሐቂቃ ከግል ሚዲያዎች እንኳን በተለየ በኢድ ዝግጅቶቻችን የተለያዩ እስላማዊ በዓላቶቻችን ላይ ቅድሚያ ሰጥተው ዱዓቶችን ጋብዘው መድረክ የሚፈጥሩት ብዙ ጊዜ ፋናዎች ናቸውና መዞለም የለብንም። የሰሩትን ሐቅ እንደ ሐቅ እናቀርባለን። ጥፋት ካለ አስተያየታችንን እንሰጣለን። መድረኩ ይፈጠራል። ድምጻችንን እናሰማለን ኢንሻአላህ። እነሱ በሚያሳውቁን ጊዜ ለማህበረሰቡ በሚደርስበት መንገድ እንዲደርስ እናደርጋለን ኢንሻአላህ። በመቀጠል ይሄው አካል ይሄው ኮሚቴ የበለጠ ስራው ጉዳይ የአወሊያ ጉዳይ ብቻ ለመሆኑን በየቦታ ያለው እንቅስቃሴ ስርዓትና ወይም አደብ ይዞ እንዲሄድ ለማድረግ ከተማ ውስጥ አሉ የሚባሉ ዱዓቶችን፣ ዑለሞችን፣ ምሁራኖችን በቅርብ ሰብስቦ ስብሰባውም ላይ የአማካሪ ቦርድን ጨምሮ እንቅስቃሴው የዱዓቱም የመሻይኹም የዑለማኡም የምሁራኑም መሆኑን ለማሳየት አንድ መድረክ በቅርብ ስለምንፈጥር እኛን ውክልና የሰጠን ይሄ ቤት ስለሆነ ይሄ ቤት ማወቅ ስላለበት ስብሰባውን ከመጥራታችን በፊት ዛሬ ለእናንተ አሳውቀናል። ቁጥሩ እያደገ የበለጠ ኮሚቴው አቅም እያገኘ እንደምንሄድ ቃል እንገባላችኋለን። እንግዲህ ኢንሻአላህ በቀጣይ በሂደቶቻችን ላይ እየተነጋገርን በጁማዎቻችን እየተገናኘን በሰላም ድምጻችንን እያሰማን ጉዟችን ሰላማዊ፣ ጥያቄያችን ምላሽ የሚያገኝ የመብት ጉዟችን በትክክል ውጤት እንደሚደርስ በሰላም ሁላችንም በስርዓት እየተገናኘን ነገሮችን እናስሄዳለን። በሶብር በትዕግስት ምንም ነገር ሳይነገራችሁ ውጤቱን ከመድረኩ ለመስማት ጠብቃችሁ የመጣችሁ ሁሉ ውጤቱን የደበቅነው ያዘገየነው ያለ ምክንያት አይደለም። ይሄ ቤት በአንድ ድምጽ ቃል እንደሰጠን ሁሉ በአንድ ድምጽ ሊያገኘው ይገባል ብለን ስላመንን ነው። ኢንሻአላህ የካቲት 26 ጥሩ ምላሽ ከአላህ ጋር እንጠብቃለን። በእኔ በኩል ጨርሻለሁ። አላሁ አክበር፣
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በያላችሁበት ቁጭ በሉ። አሁንም አንድ ፕሮግራም፣ ድንገተኛ ፕሮግራም አለ። በያላችሁበት ቁጭ በሉ። በመጨረሻ
وأن لو استقاموا على الطريقة لأسقيناهم ماء غدقا. ثم الصلاة والسلام على القائل استقيموا فنعما إن استقمتم። ወንድሞች የረሷትን ሁለት ነጥብ ልጨምር።
ሚኒስትሮቹ ጋር ስንቀመጥ ያሉነን አንደኛ መጅሊስ በየአካባቢው አሸባሪ ናቸው እያለ የሚለጥፈው ወረቀት ስህተት መሆኑን አውቀን አውርዶ እንዲቀድ አዘናል ብለዋል። ሁለተኛ ከዚሁም ጋር ተያይዞ እናንተን አሸባሪ ብሎ መወንጀል የምትወያዩትን የመንግስትን አካል መወንጀል ነውና ትልቅ ወንጀል ነው ብሎ